በትላንትናው ዕለት ኢራኖች ያደረጉት ምንድን ነው? ቀይ መስመራቸውን ነው ድጋሚ ያሳዩት።
ኢራን ቀጠናዊ ጦርነትን አትፈልገውም።
በኢራን በኩል የሚወጣው መረጃ 90% ስኬታማ ነው።
ከ90% አላማቸው ማስፈራራት ከሆነ 100% ተሳክቷል። ጉዳት ማድረስ ከሆነ ግን እንደሚባለው 90% ላይ ደርሷል። ጥያቄ የሚያስነሳ ነገር አለ።
ኢላማቸው ከቀድሞም ግባቸው ሰው መግደል ወይ ንጹሐንን መግደል አልነበረም።
ቤንያሚን ኔታንያሁ ቀጠናዊ ጦርነቱን የሚፈልጉበት ምክንያት ከዚህ በፊት የመካከለኛው ምስራቅ ፖለቲካ መለወጥ አለበት የሚል አቋም አራምደው ነበረ።
የእስራኤል ወታደሮችን መግደል ዓላማው ከነበረ 90% ተሳክቷል ሊሉ አይችሉም።
እንደ እስራኤል በትክክል እንደው ደረቱን ነፍቶ አለሁልሽ የሚል ትልቅ ሀያል ሀገር የላትም።
እስራኤል ደግሞ ቀጠናዊ ጦርነት እንዳይጀመር የምትፈልግ ከሆነ በእንደዚህ አይነት ጥንቃቄ በተሞላበት መልኩ ነው ምላሽ መስጠት ያለባት።
ኢራን ጥቃት መሰንዘሯ ትልቅ መልእክት ለእስራኤል እንደምትደፈር በመካከለኛው ምስራቅ እንደሷ ያረጋገጠ ኃይል የለም። Obviously ይታወቃል።
ኢራን ሌላው ቢቀር በጦርነት እንደው እስራኤል ብታሸንፋት እንኳ ግን ጉዳት ማድረስ ትችላለች።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብራችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ እንዴት አለ?
እንደምን አለ ቢኒ?
ወደ ስቱዲዮአችን ተመልሰናል። ያ እንግዲህ ሰዓታችንም ከኤንቢሲ ማታ በኋላ በተለይም ከ3 ሰዓት በኋላ በድጋሚ ተመልሰናል። ከ20 ምናምን ቀናት በኋላ ማለት ነው። ስለዚህ ሰዓታችን ወደ በፊቱ ተመልሷል ለማለት ያህል ነው። በርካታ ጉዳዮች እንግዲህ ዓለማችን ላይ በዚህ ሳምንት ተከስተዋል። በተለይም ደግሞ ትናንት ማምሻውን፣ ማክሰኞ ማምሻውን በኢራንና በእስራኤል መካከል የተፈጠረው ትልቅ የዓለማችን መነጋገሪያ ጉዳይ ነው። ከዛ ደግሞ ከሰዓታት በፊት ቀደም ብሎ እስራኤል እግረኛ ጦሯን ወደ ሊባኖስ አስገባች፣ ወደ ደቡባዊ ሊባኖስ የሚሉት ሁለቱ ጉዳዮች ናቸው። እንግዲህ በእርግጥ ከሳምንት ጀምሮ የሀሰን ነስረላ ግድያንም ተከትሎ የመጡ እየተንጓተቱ የመጡ ነገሮች ናቸው። የነዚህ ችግሮች የፈጠረው የፖለቲካና የወታደራዊ ውጥረት መካከለኛው ምስራቅን ሌላ አይነት እንግዲህ የዓለማችን በጣም ከባድ ቀውስ ገባች የምንልበት ጊዜ ማለት የእስካሁኑ ሁሉ just እንደው ከስጋትም አንጻር ከምንም የሚመነጩ የሚመጣ የትንታኔ ሀሳብ ነበር። አሁን ግን በትክክልም እስራኤልና ኢራን የሚባሉ የመካከለኛው ምስራቅ ግዙፍ ኃይላት ፊት ለፊት የተፋጠጡበት ማለት የምንችልበት ደረጃ ደርሰዋል። ከዚህ በፊት ሚያዚያ ላይ እንደነበረው አይደለም። አሁን scope ኡም የተለየ ነው፣ አላማውም የተለየ ነው። በእርግጥ ይሄ ነገር እንዴት ነው የሚቀጥለው? አሁን መካከለኛው ምስራቅ ላይ ብዙ ጊዜ ይሄ retaliation የሚለው ነገር እንደው በጣም የእንትን ፖለቲካ በዝቷል እና አንተ የሆነ ነገር ስታደርግ እኔ መመለስ እንደዚህ እንደዚህ አይነት አካሄድ አለና ከአንዳንድ መሪዎች ባህሪም አንጻር ስትመለከተው፣ በተለይም ከነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንጻር ስትመለከተው ጥቃት ተሰንዝሮባቸው እጃቸውን አጣጥፈው ይቀመጣሉ ወይ አይቀመጡም? Obviously አያቶላ አሊ ኻሜኒ በጣም በርካታ የአሜሪካን ፖለቲካ በመገዳደሩ ረገድ ማለትም እዛ አካባቢ ኢራን ላይ በተለይ እጇን እንዳታስገባ በማድረግ ሂደት እና አያቶላ አሊ ኻሜኒ ያላቸውን ሚና የምታውቀው ነውና ድጋሚ ጥቃት ሲሰነዘርባቸው ዝም ይላሉ ወይ? ምን አይነት ፖለቲካዊ አንደምታ መተላለቅ አይፈጥርም ወይ? እንደውም ከዚህ በፊት ከነበሩት ተለካክተው ማቆም ላይ የሚቆም አይመስልም አሁን ያለው ሁኔታ። ምክንያቱም በደንብ ወደ ጥቃቱ የገቡበትን አጋጣሚ መመልከት እንችላለን እና ምናልባት የኛው ጉዳይ በጣም ትልቅ ጉዳይ ነው።
ያ በጣም ምልህ ዓለም ላይ የዓለምን የኃይል አሰላለፍን በለው የዓለምን መጪ ጊዜ በመወሰን ረገድ በጣም አይነተኛው ሚና ከሚጫወቱ ክፍሎች መካከል መካከለኛው ምስራቅ አንዱ እንደሆነ ይታወቃል። በተደጋጋሚ በዚህ ርዕሰ ጉዳይ ላይ የሰራናቸው ፕሮግራሞች አሉ። አሁን በዚህ ቀጠና ላይ ደግሞ ገኖ የመውጣት ጉዳይ መካከለኛው ምስራቅ ብለህ ልጠራቸው የምትችላቸው ሀያል ሀገራት ወይም ጠንካራ ሀገራት እነ ኢራን ናቸው። ያው እስራኤል እንዳለች ሆና ከዛ ኢራንን ነው ልታነሳ የምትችለው። ስለ አሁን እነዚህ ሁለቱ ሀገራት ናቸው። ቀድሞም የጋዛው ጦርነት ከተጀመረበት ጊዜ አንስቶ በተደጋጋሚ ሲፈራ የነበረው ነገር ቀጠናዊ ጦርነት እንዳይመጣ የሚለው ጉዳይ ነበር። ቀጠናዊ ጦርነት እንዳይመጣ ማለት ምንድን ነው? የእስራኤልና የሐማስ ጦርነት በጋዛ ውስጥ የሚከናወነው ወደ ሌሎቹ የቀጠናው ሀገራት እየተዛመተ እንዳይሄድ። እንግዲህ በዚህ ሳምንት ወይም ባለፉት ቀናት የመጀመሪያ የተመለከትነው ነገር ምንድን ነው? የቀጠናዊ ጦርነቱ ጅማሬ ሊባል በሚችል ሁኔታ እስራኤል ወደ ሊባኖስ ውስጥ የመግባቷ ጉዳይ ነው። እስራኤል ሊባኖስ ውስጥ በምትገባበት ጊዜ የራሷ ምክንያት አላት። ራስን ለመከላከል ወይም self defense ነው ሊሉ ይችላሉ። Whatever it is ግን እያመጣ ያለው ውጤት ወይም አስከትሎ ይዞ የመጣ ውጤት በእርግጥም የቀጠናዊ ጦርነቱን ሊያሳይና ሊያመላክት በሚችል መልኩ የኢራን ደግሞ የአጸፋ ምላሽ ወይም ደግሞ የኢራን የማጥቃት እንቅስቃሴ ተስተውሏል። እስራኤል ሊባኖስ ውስጥ ስትገባ የምታስቀምጣቸው ምክንያቶች፣ የተለያዩ ምክንያቶች የምትዘረዝራቸው እንዳለ ሆነው፣ የእነ እስማኤል ሀኒያህ ግድያ በቴህራን ውስጥ መፈጸም፣ ከዛ የሀሰን ናስረላህ ግድያ ደግሞ እዛው ቤሩት ውስጥ መፈጸም፣ እነዚህ ከሀሰን ናስረላህ ግድያ ጋር ጎን ለጎን ደግሞ አብሮ በተፈጸመው ጥቃት ላይ ባለፈው ሳምንት አርብ ማለት ነው የኢራን Islamic Revolutionary Guard የተባለ የሚጠራው ወታደራዊ ክፍል ኮማንደርም እንደዚሁ ተገሎ ነበረ። ስለዚህ ኢራን የምትባለው ሀገር በአንድም ሆነ በሌላ ምላሽ እንደምትሰጥ ይታወቅ ነበረ። ምክንያቱም እስማኤል ሀኒያህን እንግዲህ ቴህራን ውስጥ ገለህ ወይም ቴህራን የኢራን ርዕሰ መዲና ውስጥ ገለህ፣ እንዲያውም ዝምታዋ ሲያስገርም አልነበረ? ኢራን የምትባለው ሀገር እንዴት ዝም አለች ወይም ደግሞ በቃ ደካማ ነች ማለት ነው የሚል አይነት ሀሳብም ሲነሳባት ነበረ። ከዛ ሀሰን ናስረላህም ተገደለ። እነዚህ በኢራን Axis of Resistance ውስጥ የተቀመጡ ቡድኖች ጥቃት እየደረሰባቸው፣ በዚህ ደረጃ መሪዎቻቸው እየተገደሉ ኢራን ዝም ብላ ትቀመጥ ልትል ወይም ደግሞ ዝም ብላ ትቀመጣለች ብለህ መናገር አትችልም። Obviously ጥቃት እንደሚፈጸም ቀድሞ የሚታወቅ ነበረ። ለምንድን ነው ኢራንና ለምሳሌ የሂዝቦላ ቡድን የሚያገናኛቸው ስትል፣ ያው ሂዝቦላ የሚባለው ቡድን የተመሰረተው በዋናነት 1982 ላይ በኢራኖች እርዳታ ከመሆኑ ባሻገር ከእስራኤል ጋር ያለውን ነገር ታሳቢ በማድረግም ነው። እስራኤልን ለመዋጋት፣ እስራኤል ጋር ለመጋጠምም ነው ይሄ ቡድን ያው በኢራኖች እርዳታ የሚደረግለት። ስለዚህ በሌላ ቋንቋ ከዛ የሺያ ሙስሊሞች ናቸው። ሂዝቦላ ማለት በሌላ ቋንቋ ኢራን ማለት ነው። እንዲያውም እኮ የሂዝቦላው እንግዲህ ህይወታቸው የተገደሉት ሀሰን ናስረላ በአንድ አጋጣሚ ላይ ምግባችን የሚመጣው፣ መጠጣችን የሚመጣው፣ ውሃችን የሚመጣው፣ የምንለብሰው ልብስ ሁላ የሚመጣው፣ ሁሉም ነገር የምታዩት ሁሉ ስለ ሂዝቦላ በኢራን አማካኝነት ነው ብለው ለኢራኑ እንግዲህ አያቶላህ ካሜኒ allegiance ኣቸውንም የገለጹ ሰው ናቸው አይደለ? ስለዚህ ሂዝቦላ ማለት ኢራን ማለት ነች። Axis of Resistance ወይም Axis of Evils፣ በእስራኤሎቹ Axis of Evils ወይም ደግሞ የጥፋት አጋራት ይሏቸዋል። የራሳቸውን ደግሞ Axis of Resistance ወይም ደግሞ መከላከያ ምንድን ነው የእምቢባይነት ምልክት አድርገው ይቆጥራሉ። ግን ሁለቱም እስራኤሎችም በዛኛው ወገን ያሉት እና ኢራን የማይለያዩበት ጉዳይ ምንድን ነው? Axis መሆናቸው ነው። የጋራ ወይም ህብረት ትብብር እንዳላቸው የሚለው ነጥብ ነው። እና ስለዚህ ለኢራን የዚህ ቡድኖቿ መሪዎች እየተገደሉ፣ የነዚህ ቡድኖቿ ወይም እነዚህ axis ኦቿ ዋና ዋና ሰዎች የተገደሉ፣ ለምሳሌ ሂዝቦላ ሀሰን ናስረላህ እኮ ብቻ አይደለም። ባለፉት ጦርነቱ በተጀመረበት ጊዜያት በእስራኤል ተልእኮዎች ከሀሰን ናስረላህ በተጨማሪ ሌሎች በርካታ ዋና ዋና የሂዝቦላ ኮማንደሮችም ተገድለዋል፣ መሪዎችም ተገድለዋል። So እስራኤል ደግሞ እንደምታውቀው የምታቆም ሀገር ሆና አልተስተዋለችም። የምታቆም ሀገር ሆና አልተስተዋለችም ማለት ለምሳሌ ሁላችንም እናውቃለን፣ October 7 ወይም ደግሞ ጥቅምት 7 ላይ፣ በእኛ መስከረም 26 2016 ላይ የተፈጸመው ጥቃት ከባድ ጥቃት ነው። ሐማስ እስራኤል ላይ የፈጸመው ጥቃት እናውቃለን። ምንም የሚካድ ነገር የለውም። ከዛ የሚሰጠው የአጸፋ ምላሽ፣ ከዛ በኋላ እስራኤል እየወሰደች ያለው የአጸፋ ምላሽ ግን የእስራኤል ውሳኔ ነው። እስራኤል ራሷ በቃ እንዲህ ላድርግ ብላ ነው የምታደርገው። አሁን ተረዳኝ የምልህ ነገር አይደለ? ስለዚህ የምታከናውናቸው ዘመቻዎች ጋዛ ውስጥ ሁሉን ነገር አየን። ሐማስን በዛ ደረጃ እንግዲህ ጉዳት አደረሰችበት። ጋዛም እንደምታያት ሆነች። አሁን ወደ ሂዝቦላ ዞረ። Then መቆሚያው የት ነው? የእስራኤል እንቅስቃሴ መቆሚያው የት ነው? መቆሚያው የት እንደሆነ አይታወቅም። ተረዳኝ የምልህን ነገር፣ ሶሪያ ውስጥ ላትገባ የምትችልበት፣ ምክንያቱም ከሶሪያ ውስጥም የሚሰነዘሩ እነ Islamic Resistance እየተባሉ የሚጠሩ ሌሎች Axis of Resistance ውስጥ የሚጠቃለሉ ቡድኖች አሉ። የመን ውስጥ እየሆነ ያለውን ነገር እናውቃለን። እነ ሀውቲ ላይ እስራኤል እየፈጸመች ያለውን የአየር ላይ ጥቃት። ስለዚህ መቆሚያው የት ነው ሲባል መቆሚያው እንዲህ ነው ተብሎ የሚገለጽ ሊሆን አልቻለም። ስለዚህ እነ ኢራን የመሰሉ ሀገራት ቀጣይ victim ወይም ደግሞ ቀጣይ የዚህ የእስራኤል አካሄድ ሰለባ ላይሆኑ የሚችልበት አካሄድ የለም፣ unless deterrence ኣቸውን፣ unless ቀይ መስመራቸውን እስካልገለጹ ድረስ። ስለዚህ በትላንትናው ዕለት ኢራኖች ያደረጉት ምንድን ነው? ቀይ መስመራቸውን ነው ድጋሚ ያሳዩት። እንዴት ቀይ መስመራቸውን አሳዩ? አፕሪል 13 ላይ መለስ ብለን ከሆኑ ወራት በፊት ወይም መጀመሪያ ላይ ወደ 300 የሚጠጉ ድሮንና ባላስቲክ ሚሳኤሎች ተተኩሰው በነበረበት ጊዜ ላይ የምናስታውሳቸው ሁነቶች አሉ። እንዲያውም አንዳንዶች ቀደም ብሎ ለአሜሪካ ባለስልጣናት ኢራን እስራኤልን እንደምታጠቃ አሳውቃለች የተባለ ሲገለጽ ነበር። አሁን በ October 1 ወይም ደግሞ almost የጋዛው ጦርነት ከተጀመረ እኮ አመት በኋላ ልትል ትችላለህ። October 7 ላይ አይደለ ሐማስ እስራኤልን ያጠቃው? Almost በእንደዚህ አይነት ጊዜ ውስጥ የወሰደችው የአጸፋ ምላሽ ምንድን ነው? አንደኛ ከቀደመው ከአፕሪል 13 የሚለይበት መሰረታዊ ነጥብ አንደኛ የባላስቲክ ሚሳኤል የሚባለው ነው የተጠቀመችው። ባላስቲክ ሚሳኤል በእርግጥ ባለፈው ላይም ተጠቅማለች፣ 100 የሚሆኑ ተጠቅማ ነበር። አሁን ወደ 200 ናቸው። ባለፈው ከተጠቀመቻቸው የባላስቲክ ሚሳኤሎች በ2 እጥፍ ልትል የምትችል፣ 200 ስለሚሆኑ ቁጥራቸው ማለት ነው። So ባላስቲክ ሚሳኤል መሆኑ ምንድን ነው ካልክ፣ ቅድም off the record ስናወራ እንደነበረው አንደኛ በአጭር ጊዜ ወይም በ12 ደቂቃ ውስጥ እስራኤል ውስጥ መድረስ ይችላል። በ12 ደቂቃ ውስጥ እስራኤል ውስጥ ከመድረሱ ባለፈ የኒውክሊየር ጦር መሳሪያንም ወይም የኒውክሊየር ተወንጫፊንም መሸከም ይችላል ባላስቲክ ሚሳኤሉ። ሌላኛው ይህንን የጦር መሳሪያ የተለየና አስፈሪ የሚያደርገው ነገር ምንድን ነው? ከእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ውጭ እንግዲህ ቴል አቪቭ ነው የደረሰው አይደለ? That means የእስራኤልን አየር ክልል ጥሶ ገብቶ ነበር already። ቴል አቪቭ ላይ ከገባ በኋላ ነው በጸረ አየር ላይ ጥቃት ቴክኖሎጂዎች የተመታው አይደለ? ስለዚህ በከፍተኛ ደረጃ ወደ ምንድን ነው ወደ ከጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ውጪ እንዲሆን በጣም በከፍተኛ ደረጃ ወደ ላይ ይበራል። በላይ ከራዳር ውጪ በሆነ መልኩ ከተምዘገዘገ በኋላ ነው ድንገት ነው ወደ ምድር ላይ ደግሞ የሚወረወረው በከፍተኛ ፍጥነት። አንዳንዶች እንዲያውም hypersonic ነው ጭምር ይላሉ። ስለዚህ ይህንን አይነት የጦር መሳሪያ ስተኩስ ኢራን በሌላ ቋንቋ ምን እያለች መሰለ? አሁን ስኬታማ ነው ወይስ አይደለም? አይደለም ትልቁ point። ኢራኖች ብጠይቃቸው 90% ስኬታማ ነን ብለዋል። በነገር ላይ በኢራን በኩል የሚወጣው መረጃ 90% ስኬታማ ነን፣ ኢላማችንን መተናል 90%። አሜሪካን ጨምሮ እነ እስራኤል የሚያወጡት መረጃ ደግሞ ምንድን ይላል? ይሄ እንደ ሽንፈት ነው የሚቆጠረው፣ ውጤታማ አይደሉም፣ ስኬታማ አይደሉም ይለዋል። ግን አንድ ሊካድ የማይገባው ነገር ኢራኖች በእርግጥም በዚህ ጥቃት ያረጋገጡት ነገር እስራኤል ላይ ጉዳት ማድረስ እንደሚችሉ። እንዴት መሰለ ጉዳት ማድረስ የሚችሉት? ቅድም የኒውክሊየር ጦር መሳሪያ ወይም የኒውክሊየር አረር መሸከም ይችላሉ እነዚህ የሚወነጨፉት የባላስቲክ ሚሳኤሎች። Imagine የኒውክሊየር አረር ተሸክመው ቢበሩ ሊፈጠር የሚችለውን ነገር። በጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አመከንካቸውም አላመከንካቸውም፣ Iron Dome ተኮስክም አልተኮስክም፣ ቴል አቪቭ ሰማይ ላይ ደርሶ ኒውክሊየር ፈነዳ ማለት ያ ምን ማለት ሊሆን እንደሚችል በግልጽ ታያለህ። ስለዚህ በአሁኑ ጥቃት ኢራኖች ያሳኩት ወይም deterrence ኣቸውን ሲያሳዩ በግልጽ ያረጋገጡት ነገር በእርግጥም ቴል አቪቭ ውስጥ የሚፈልጉትን ነገር ለማድረግ አቅም እንዳላቸው፣ ጥቃት መሰንዘር እንደሚችሉ ያረጋገጡበት ጥቃት ነው። ግን ወደ ቀጠናዊ ጦርነት እንዲሄድ ስለማይፈልጉ ብቻና ብቻ እንደኔ መረዳት ጉዳት እንዳያደርስ አድርገውታል። የእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም የለውም እያልኩ አይደለም። ግን በቃ እስራኤል ተከላከለችው ብለህ ብቻ የምታልፈው ነገር አይደለም ብዬ ስለማምን ነው ቢኒ።
Yeah፣ አሁን ይሄ በዚህኛው በኩል እንደዚህ አይነቱ ስጋት አለ እንዳልከው በጣም በከፍተኛ ፍጥነት። ለዛም ነው በነገራችን ላይ መጀመሪያ እንግዲህ አንድ ጥቃት ስትሰነዝር ጠላትም ሆነች ወዳጅም ሆነች እንግዲህ አሜሪካ የሆነ መረጃው ሊኖራት ይገባል ተብሎ ነው የሚታሰበው። እና ኢራን ምንድን ነው የኤፕሪሉን ጥቃት ስትሰነዝር እንደምትሰነዝር ስታረጋግጥ ደጋግማ ስትናገር ነበረ። አሜሪካንም በቀጥታም በተዘዋዋሪ መንገድ መረጃው እንዲኖራት ስታደርግ የነበረበትን አጋጣሚ እናስታውሳለን። የአሁኑ ግን ምንም አይነት መረጃ አልሰጠችም፣ ወይንም ደግሞ ፍንጭ ሰጪ ነገሮች አልነበሩም። የእስራኤል መከላከያ ኃይል ግን IDF ከአንድ ሰዓት በፊት ቀድሞ text ለእስራኤላውያን ለሕዝቡ ሲልክ ነበረ። ተጠንቀቁ፣ ወደ መደበቂያ ቦታ ግቡ ከተባለ በኋላ ከአንድ ሰዓት ምናምን በኋላ ነው ይሄ ጥቃት የተሰነዘረው። አመሻሽ ላይ 1 ሰዓት ምናምን ላይ አለ። እሱን ስትመለከተው ትንሽ አሁን እንዳልከው የተለየ ነገር scope ኡም የተለየ ነው። እንዳልከው 110 የሚሆኑ ሚሳኤል፣ በእርግጥ የ IDF መረጃ ነው። 110 የሚሆኑ ሚሳኤሎች ባሊስቲክ የሚባሉት፣ 30ዎቹ cruise ናቸው ብሏቸዋል። ነገር ግን ደግሞ የተለያዩ መረጃዎችን ስታይ ከ200 በላይ የሚልህ አለ። 250 አልጀዚራ ራሱ ጽፎት አይቻለሁ ማታ እንደዚህ አይነት የቁጥር መለዋወጦች ቢኖሩም ግን እንዳልከው አደገኞቹን ባሊስቲክ ሚሳይሎችን እስከ መጠቀም ደርሳለች። ከዛም ባሻገር ከሩሲያ በኩል የሚወጡ መረጃዎች ደግሞ የሚያሳዩት ፋታ 2 የሚባለው ባለፈው ህዳር ላይ የተመረተ hypersonic ሚሳይል አለ አይደለ? እሱን ጭምር ተጠቅማበታለች። IRGC ወይም ደግሞ የኢራን የአብዮታዊ ዘብ የሚባለው ኃይል እሱ አረጋግጧል የሚል መረጃ ሰጥቷልና ከባድ የሚያደርገው ነገር እንዳልከው እስራኤልም ፍጥነቱ ነው። 12 ደቂቃ እንግዲህ ከሆነ በ12 ደቂቃ ፍጥነት ውስጥ እንግዲህ ከች የሚልብህ ከሆነ ምንድነው የምታደርገው? ለዛም ነው ራዳሮቹም ችግር የነበረባቸው። በተለይም ይሄኛው ፋታ 2 የሚባለው hypersonic በእርግጥም ተወንጭፎ ከሆነ በባህሪውም ከራዳር ውጭ ከፍ ዝቅ እያለ የሚጠፋበት አጋጣሚ ስላለ ለሱ አደጋውን አጋልጦ የመስጠት ሰፊ እድል የፈጠረ ነው። ነገር ግን ዝም ብለህ ስትመለከተው cause የተባለው እንግዲህ የ IRGC መሪ ወይም ደግሞ የአብዮታዊ ዘቡ መሪ ከሀሰን ነስረላ ጋር በነበሩበት ወይም ደግሞ ሊባኖስ ውስጥ በነበሩበት አጋጣሚ ህይወታቸውን ማጣታቸው፣ ሀሰን ነስረላ መሞታቸው፣ ከዚህ ቀደም አንተ እንዳነሳውም እስማኤል ሀኔ መገደላቸው cause ተደርጎ ይወሰዳል። ነገር ግን ትልቁ ነገር እስራኤል አሁን ኢራን ችግሩ እስራኤል ምን አይነት አሁን ያነሳናቸው አደገኛ የጦር መሳሪያዎች ከኢራን በኩል እንዳሉ አንስተናል አይደለ? በተወሰነ መጠን እስራኤል በኩል ያሉት ነገሮች ደግሞ ስትመለከታቸው አሁን ይህን ጦርነት ለማብረድም ነገሩን ለማስቀጠልም እጇ ላይ ያለው ሁኔታ ልክ እንደ ጋዛው ጦርነት እንደምንለው ሁሉ እስራኤል ላይ ሆኖ ታየዋለህ። በእስራኤል አጸፋዊ ምላሽ ልክ ነው የቀጠናዊ ጦርነቱ ሊበርድ የሚችለውም ሊስፋፋ የሚችለውም። ነገር ግን እስራኤል ደግሞ በባህሪዋ በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማለትም ትችላለህ፣ እንኳንስ እንደ ታሪካዊ ጠላት የሚቆጥሯትን እስራኤል ኢራን ቀርቶ የሆነ ኃይል እስራኤል ላይ ጥቃት ሰነዘረ ሲባል እንደ አንድ ግለሰብ emotion አይነት ነው እርምጃቸው። እሳቸውም ብለውታል ትናንት በመግለጫቸው፣ እኛ እስራኤላውያንን እያወቃችሁ፣ ስለ ሉዓላዊነታችን፣ ስለ ሕዝባችን ምን አይነት እርምጃ እንደምንወስድ እያወቃችሁ ያደረጋችሁ ጥቃት ስለሆነ you made big mistake ነው ያሉት አይደለ? ትልቁ ስህተት ተሳስታችኋል ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃ ይወስዳሉ። እርምጃ ሲወስዱ ግን በዚህ ጦርነት አሁን የማይከስር የለም እንላለን አይደለ? ብዙ ጊዜ እነ ሊባኖስ ምናምን ፖለቲካዊ ወይም ወታደራዊ ድል እንደውም ripple አረገ የሚል መረጃ እያየሁ ነበረ ጠዋት ላይ። Because አሁን እስራኤል ሀሳቧ ምኗ ብዙ ኢራን ላይ ወዲያውኑ ነው ስብሰባ ያደረጉትና ስለሚሆን እዛ አካባቢ ያሉ ኃይሎች እንደነ ሄዝቦላ እንደነ ሀማስ ያሉት ጠንከር ብለው ለመውጣት ወይንም ደግሞ በእግረኛ በምትለው አይነት አካሄድ ጥቃቶች ሊሰነዝሩ ይችላሉ። ግን እስራኤል ምንድን ነው ልትሰነዝር የምትችለው? አንደኛ እነዚህ በአየር ላይ የበላይነቷ በመካከለኛው ምስራቅ ያለውን የምታውቀው ነው። ኢራን አሁን በሄደችበት ርቀት ፕሬዚዳንት ፔዜሽኪያን ምንድን ነበረ ያሉት? እሳቸው ለዘብተኛ ናቸው እንደምታውቀው። የኢራኑ ፕሬዚዳንት የመንግስታቱ ድርጅት ጉባኤ ላይ ሲሳተፉ፣ UNGA ላይ ሲሳተፉ እኛ ከማንም ጋር እንደራደራለን ወይንም ደግሞ ለፖለቲካዊ ግብአቶች የሚሆን መድረኮችን የማዘጋጀት አቅሙ አለን፣ ፍላጎታችንም አለን፣ አዲስ chapter እንፈልጋለን ከእስራኤልም ጋርም ቢሆን ብለዋል። ነገር ግን የእሳቸው ስልጣን እንደምታውቀው አንደኛ በአያቶላ አሊ ኻሜኒ ስር ናቸው። ከዛ IRGC አለ። እንደውም እኮ ሶስተኛ ነው የሚባለው አይደለ? የኢራን ፕሬዚዳንቶች ስልጣን ሶስተኛ ደረጃ ላይ ያሉ ናቸው ተብሎ ስለሚታሰብ እሳቸው የፈለጉትንም አይነት ሀሳብ ቢያመጡ ይህን ነገር የማስቀየር እድሉን አላገኙም፣ አላጋጠማቸውም። ነገር ግን አሁን ቅድም ያልኩ ምንድን ነው፣ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔ ጥቃቱን የመሰንዘርና ያለመሰንዘር ልክ ይወሰናል ስልህ አንደኛ እስራኤል የምትሰነዝረው ጥቃት ምን ሊሆን ይችላል? Desperately አሁን desperate ሁሉም ኃይል desperate ነው። በነገራችን ላይ ሊባኖስ ውስጥም ያለው ሄዝቦላ desperate ነው። ሀማስም እንደምታውቀው ተስፋ ቆርጧል። እስራኤልም በዚህ ልክ ጥቃት የሚደርስባት ከሆነ፣ በዚህ ልክ ኢራን የራዳር የምትኩራራባቸውን ራዳር system ኦች እነ Iron Dome፣ David's Sling የሚባሉት፣ Arrow 32 ምናምን የሚባሉትን እነሱን ጥሶ መግባት የሚችል ጥቃት ከሰነዘረች ከፍተኛ የሆነ ተስፋ የመቁረጥ ወይንም ደግሞ አደጋ ተደቅኖብኛል የሚል አይነት ነገር ይኖራታልና ምላሿ በጣም በሚያስጠላ ሁኔታ expected ነው፣ ትመልሰዋለች። ግን አሁን የሄዝቦላ ጥቃት ሲሰነዘርበት ኢራን መግለጫ አውጥታ ነበረ። ሄዝቦላ አግዙን አላለም። እኛ ጦር ወደዛ አንልክም፣ ግን ሁኔታዎችን ራሱን መቆጣጠር ስለሚችል እዚህ ላይ እኛ involve አናደርግም የሚል ሀሳብ እነ ፔዜሽኪያን አወጡ። ናሰር ካናን የሚባሉት ደግሞ የቃል አቀባዩ፣ የውጭ ጉዳይ ሚኒስቴሩ ቃል አቀባይ ሌላ ሀሳብ አመጡ። ምንም ይሁን ምን ኢራን እስራኤል ላይ አጸፋዊ ምላሽ ትሰጣለች የሚል አይነት ሀሳብ አመጡና መሀል ላይ ያለው መከፋፈል እንዲህ አይነቱን ነገር አመጣ። ነገር ግን አንተ በጣም ያነሳው ነገር ኢራን can do this፣ ኢራን ይህን ማድረግ ትችላለች። ከዚህ በፊትም አሳይታለች። እስራኤል እንደምታውቀው ከምስረታዋ ጀምሮ ማንም አይነካኝም ብላ የምታስብ መካከለኛው ምስራቅ ላይ ያለች like ደሴት አይነት ነገር ያሉት በዙሪያዋ ያሉት ኃይላት አንጻር ነው ደሴት ያልኩ ናትና ይህን ስታየው ትንሽ ያስቸግራል። ግን ወታደራዊ ኢላማዎችን ነው የመቱት። ቴልኖፍ የሚባለው የ airbase፣ ታዋቂ airbase አለ አይደለ? በቴልአቪቭ አቅራቢያ እሱ፣ ናሳሪም በሚባለው ደግሞ የጋዛ አካባቢ፣ ከዛ ደግሞ በሙት ባህርና በቢርሼባ በሚባሉት አካባቢ መሀል ላይ ባለ አንድ airbase ላይ እንደዚሁ ጥቃት ፈጽመዋል ና አላማቸው የ security፣ ሞሳድ አካባቢም እንዲሁ ጥቃት ተሰንዝሯል ና ምናልባት target ኣችንን እንዳልከው ከ80 እስከ 90% አሳክተናል የሚሉበትን አጋጣሚ ታያለ። እስራኤል ግን ደግሞ አንዳንድ ነገሮችን ስትመለከት የጉዳት መጠን እስካሁን በደንብ ይፋ ባይወጣም ያን ያህል እስከ 90% አላማቸው ማስፈራራት ከሆነ 100% ተሳክቷል። ጉዳት ማድረስ ከሆነ ግን እንደሚባለው 90% ላይ ደርሷል። ጥያቄ የሚያስነሳ ነገር አለ።
Definitely እኔ ጉዳት ማድረስ ነው አላማቸው ብዬ አላስብም።
መልእክት።
ምክንያቱም even የተተኮሱት ባላስቲክ ሚሳኤሎች መጠናቸው፣ ቁጥራቸው መጠን 200 ነው አይደለ? በኢራኖች ዘንድ ከባለፈው ልምድ አንጻር ወይም አሜሪካ obviously አሜሪካም አለች፣ እነ እስራኤልም በዛ ቀጠና ላይ ያሉ የእስራኤል ደጋፊዎች ካላቸው የጸረ አየር ላይ ጥቃት የመከላከያ ቴክኖሎጂ አቅም አንጻር 200 ባላስቲክ ሚሳኤል ትንሽ ነው። ስለዚህ you can imagine like ይሄን ባለፈው ከነበረው ከኤፕሪል 13ቱ ጥቃት ጋር ተያይዞም እስራኤል ይህንን የአየር ላይ ጥቃት ልታከሽፈው እንደምትችል ይታወቃል። ስኬታማ ነን ብለው ሲገልጹ አንደኛ የስኬታማነታቸው ማሳያ ምኑ መሰለ? ቴል አቪቭ ውስጥ መሆኑ። ባለፈው እንትና ሀውቲ ተኩሶት የነበረው hypersonic ሚሳኤል ቴል አቪቭ ውስጥ ወድቆ እንደነበረ አንዘነጋም። ምልክት ነበረ እሱ። አሁን እሱን ነገር እየደገሙልን ነው ኢራኖች። ከዛ ድሮን ምናምን አይደለም አሁን የተኮሱት። ድሮን እኮ በሰዓት 200 ኪሎ ሜትር እንደዚህ እየሄደ ሰዓታት እኮ ነው የሚፈጅበት ከኢራን ተተኩሶ፣ አዎ፣ ከኢራን ተተኩሶ እስራኤል ለመድረስ። ይሄ በ12 ደቂቃ ነውና በ12 ደቂቃነቱ ብቻ ሳይሆን ከተኮሱት በኋላ ከራዳር ውጪ እንግዲህ space ላይ እንበለው በዛ ከራዳር ተሰውሮ የመብረር አቅም አለውና ልክ ኢላማው ላይ ሲደርስ ነው ድንገት መጥቶ strike የሚያደርገው። አሁን ድንገት ባሉት እንግዲህ አስበው አሁን 200 ተተኮሰ፣ አስበው 500 ቢሆን፣ አስበው 1000 ቢሆን አይደለ? Even እንትናን እንኳን ሂዝቦላህን ስናነሳ 150 ሺህ ተተኳሽ አለው ምናምን እንላለን አይደለም ኢራንን ቀርቶ። ኢራን ደግሞ ይሄ hypersonic ሚሳኤል በመግዛት ምናምን በዛ ረገድ I think ጥሩ የሆነ እንትን ላይ አለች የምትባል የጦር ጀቶቿ፣ የጦሯ ኢኮኖሚ ወይም ምጣኔ ሀብቱ የመሳሰሉት ላይ ትንሽ ደከም ያለ ቢሆንም hypersonic ሚሳኤል በማምረት ረገድ ግን ስሟ የሚጠቀስ ሀገር እየሆነች ነው ኢራን። So ያንን አቅሟን በማሳየት ረገድ ቁጥሩን ጨምረው ቢተኩሱ፣ ለምሳሌ በሺዎች አድርገው ቢተኩሱ። ሌላው ደግሞ ትልቁ ስጋት ቅድም እንዳልኩ የኒውክሌር አረር መሸከም የሚችል ስለሆነ አይበለውና ኒውክሌር አድርገው ለምሳሌ ቢተኩሱ፣ ገብቶሃል አይደለ? Already እዛ ቦታ ላይ መፈንዳት ከቻለ፣ አሁን እኮ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ምንድን ነው የሚያደርገው? ይተኮሳል። Interceptors የሚሏቸው Iron Dome ይተኮሳል። ልክ ይሄድና የመጣውን የባላስቲክ ሚሳኤል አየር ላይ detect አድርጎት እንግዲህ ጉዳት የሚያደርስበት አይነት ስፍራ ላይ ከሆነ ያፈነደዋል። እዛው አየር ላይ ነው የሚያፈነዳው። ጉዳት የማያደርስ ከሆነ ግን ይተውትና ጉዳት የማያደርስበት ቦታ ላይ ወድቆ ይፈነዳል ራሱ። The point የኒውክሌር አረር ተሸካሚ መተኮስ የሚችሉ ከሆነ ኢራኖች የእስራኤል ሰማይ ላይ ኒውክሌር ማፈንዳት ይችላሉ ማለት ነው።
ኒውክሌር የላቸውም በሚለው።
No, the point አሁን እሱማ አቅም መልእክቱን ነው እየነገርኩ ያለሁት። ወደ ኒውክሌር አቅም ስንት percent ነው ደርሷል የሚባለው?
82።
የተብላላ የመጀመሪያ ዓለም ጦርነት ላይ ሃይድሮጅን ቦምብ ሲሰሩ 64% ነበር የተብላላ የዩራኒየም መጠኑ። አሁን እነሱ 84 ደርሰዋል አልደረሱም ራሱ ሌላ point of view ነው ብዬ ግን እያስተላለፉ ያለው መልእክት ነው የምነግርህ። ከዛ በቁጥር ጨምረው ቢተኩሱት፣ የሚሳኤሎቹን ብዛት በቁጥር ጨምረው ቢተኩሱት አንድ ባላስቲክ ሚሳኤል ለማምከን ምን ያክል ነው የሚወጣው ገንዘብ ወይም በዶላር ካወቅ ካየው አይደለ እንግዲህ 40 ሺህ ዶላር፣ ከዛ በሺዎች ቢተኩሱ እነዚህኞቹ Economically የሚያመጣው ጫና፣ ከዛ ለምን ያክል ጊዜ ይቀጥላሉ?
Economically
ሂዝቦላህ 150 ሺህ አለው ስንል እኮ 500 ነው። በየቀኑ 500 ተተኳሾችን እስራኤል ላይ እየተኮሰ 30 ቀን እስራኤል ማስጨነቅ ይችላል። ለ30 ቀን የእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ 500 ተተኳሾችን የማምከን ግዴታ አለበት። እነ ሀውቲ ከታች በኩል ቢተኩሱ እንግዲህ ወደ ቀጠናዊ ጦርነት ጉዳዩን ሰፋ አድርገህ ከተመለከትከው ምን ልልህ ፈልጌ ነው ይሄን ሁሉ የምልህ፣ ለእስራኤል መልእክቱን መውሰድ አለባት። ቀጠናዊ ጦርነት ማለት ለራሳቸው ለቴል አቪቭ ሰዎችም ጭምር ስጋት ነው። ይሄ brag የምትጎረርበት አይደለም። እስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አላት፣ ኢራን አታስጨንቃትም የምትለው አይደለም። በእርግጥም እንደምታስጨንቃት፣ በእርግጥም ለዛ አካባቢ ሰላም ነው መፍትሄው። ከዛ ውጪ ከዚህ በፊት በተደጋጋሚ አንተም ስትል ሰምቻለሁኝ፣ መጠፋፋት የሚችሉ ሀገራት ናቸው አይደል? ሁለቱም ሀገራት እስራኤል፣ ኢራን በቃ እንደው ሌላው ቢቀር ማለት ነው፣ ማሸነፍ ምናምን መሸነፍ የሚለው ነገር ቢቀር፣ ሌላው ቢቀር ማሸነፍ የሚለው ነገር ቢቀር እስራኤል ላይ ግን ከበድ ያለ ጉዳት ማድረስ የምትችል ሀገር እንደሆነች የአደባባይ ሚስጥር ነው። በአሁኑ ጥቃት ላይ የአየር ላይ ጥቃቱን በሚሰነዘርበት ወቅት ላይ ትልቁ prove እያደረጉልን ያለው point ም ይሄንን ነው። ከዛ በጣም በጣም እንኳንም ጉዳት አላደረሰ የምትለው point ምን መሰለ? ለምሳሌ እስራኤሎች ይህንን የኢራን ጥቃት ሲገልጹት ወይም የምዕራቡ ዓለም መገናኛ ብዙኃን ኢራኖች ንጹሐንን ለመግደል አስበው ወይም እስራኤላውያንን ለመጨረስ አስበው እንደዚህ ተኮሱ እያሉ ነው እየገለጹ ያሉት። Whereas ግን የተኮሱት ሚሳኤል እንግዲህ 90% ተሳክቷል ይላሉ አይደለ? ኢራናውያን 90% ተሳክቷል ሲሉ እንኳን አንድ ሰው እንዳልሞተ፣ አንድ ፍልስጤማዊ ነው የሞተው በነገር ላይ አይደለ? አንድ እስራኤላዊ እንዳልሞተ እያወቁት ነው 90% ተሳክቷል የሚሉት ኢራናውያን። ምን ማለት ነው? በሌላ ቋንቋ ኢላማቸው ከቀድሞም ግባቸው ሰው መግደል ወይ ንጹሐንን መግደል አልነበረም። ወታደራዊ ኢላማዎች ላይ ጉዳት ማድረስ፣ ከዛ symbolically የሆነ ነገር ማድረግ፣ የሆነ መልእክት ማስተላለፍ ነበረ እንጂ የንጹሐንን መጨረስ ወይም ደግሞ የሆነን የእስራኤል መሪ መግደል ወይም የእስራኤል ወታደሮችን መግደል አላማው ከነበረ 90% ተሳክቷል ሊሉ አይችሉም።
እሱማ ፕሮፓጋንዳ አይደለም። ምን ልታረግ መተኮሱ በራሱ ስኬት ግን እንደ ስኬት ስለሚቆጠር ከዛ ሀሳብ አንጻር ሊሆን ይችላል።
So your point?
My point ምን መሰለ፣ በእነዚህ አይነት ጦርነት አሁን ባለው ሁኔታ በኢራንና በእስራኤል መሪዎች መካከል ያለው ልክ አንድ ጎረምሳ አይነት የፖለቲካ እንትና ያላቸው ስትመለከተው እና መተኮሱ በራሱ መልእክት ገብቶኛል።
ላነጻጽርልህ እኮ ነው።
መልእክቱ ይሄ ከስኬት በላይ ነው ከሚለው አንጻር ሊሆን ይችላል።
ሌላ ለምሳሌ እንትና ስኬታማ ነኝ
ባይሳካልም እኮ አላማ የተሳክቷል ነው የምትለው አለ።
እስራኤሎች ስኬታማ ነን የሚሉት ምን ሲሆኑ ነው?
እነሱ ስኬታማ ነን የሚሉት ያው ሐማስን ሄዝቦላህን
distract አድርገው ናስረላህን ሲገሉት ከዛ አብሮ የሚደርሰውን destruction አስበው። አሁን ኢራኖች ይህንን የማድረግ አቅም የላቸውም ልልህ ስላልፈለግኩ ነው። ኢራኖች በእርግጥም እስራኤል ላይ እንደዚህ አይነት ጉዳት እናደርስ ካሉ ሌላው ቢቀር በመካከለኛው ምስራቅ ላይ ለምሳሌ ያሉ የአሜሪካ የጦር ሰፈሮች ምን ያክል እንደሆኑ ታውቃቸዋለህ። ኢራኖች ያደረጉት ነገር ምን መሰለ? በሌላ ቋንቋ ቀጠናዊ ጦርነት እንዳይጀመር ጥንቃቄ በተሞላበት መልኩ ነው የአጸፋ ምላሽ የሰጡት። Around the bush ዞር የነበረው main point ኡ ይሄ ነው። ቀጠናዊ ጦርነት እንዲጀመር ስላልፈለጉ ጥንቃቄ በተሞላበት መልኩ ጥቃት ሰነዘሩ። ባላስቲክ ሚሳኤልም ተኮሱ፣ የመሳሰሉ ነገሮችን ማደረጉ አይደለ። እስራኤል ደግሞ ቀጠናዊ ጦርነት እንዳይጀመር የምትፈልግ ከሆነ በእንደዚህ አይነት ጥንቃቄ በተሞላበት መልኩ ነው ምላሽ መስጠት ያለባት። ቅድም እያልክ የነበረው ነገር ምንድን ነው? እስራኤል በምትወስደው የአጸፋ ምላሽ ላይ ተንተርሷል ወይም ደግሞ ተንጠልጥሏል። አሁን ኳሱ ያለው እስራኤል ላይ ነው አይደለ? ስለዚህ እስራኤል የምትወስደው የአጸፋ ምላሽ የሚያደርሰው የ destruction የውድመት መጠን እንደነ ሊባኖስ ውስጥ እንደምንመለከተው፣ ጋዛ ላይ እንደምንመለከተው አይነት ከሆነ ወደ ቀጠናዊ ጦርነት በእርግጥም ይገባሉ። ኃላፊነት በተሞላበት መልኩ ነው ኢራኖች ጥቃቱን የሰነዘሩት። ይህንን በፍጹም ልንክደው የሚገባ እውነት ስለማይመስለኝ ነው እኔ እንጂ ጉዳት እናድርስ ብለው በሺዎች የሚቆጠሩ ሚሳኤሎች የሚተኩሱ፣ እነ ሂዝቦላም የቀጠናዊ ጦርነቱም ይጀመር ብለው ወስነው እንደዛ አይነት እርምጃ ቢወስዱ ኖሮ ጉዳት የማድረስ ችግር የለባቸውም። ምክንያቱም በመርህ ደረጃ ኢራን ሌላው ቢቀር በጦርነት እንደው እስራኤል ብታሸንፋት እንኳ ግን ጉዳት ማድረስ ትችላለች። በቃ ሌላውም reality ክደ ነው። እንደዛ አይነት ሁኔታ ውስጥ ግን የመግባት ፍላጎት ስለሌላቸው ኃላፊነት በተሞላበት መልኩ ጥቃት ወስደዋል ብዬ ነው የማምነው እኔ እንጂ በቃ እስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም ስላላት ኢራን የምታስጨንቃት አገር አይደለችም ልል ስለማልፈልግ ነው።
አይ ነው የሚያስማማን ነገር ይሄ ሁለቱም እንኳን እስራኤል ኢራንን ተዋት፣ ስለ ዩራኒየም ማበልጸግና ስለ ኒውክሌር የምታወራ ሀገር ናት። ምንም ጥያቄ የለውም። በብዙ ነገር ከነ ሊባኖስ፣ የሊባኖስ ሄዝቦላና የነ ጋዛን ሀማስ እንኳን ስትመለከት አሁን እንዴት ነው እስራኤል ላይ ጥቃት እየሰነዘሩ ያሉት፣ እየተገዳደሩ ያሉት የሚለውን ስትመለከት ምንም ጥያቄ የለውም። ኢራን ጋር እንደዚህ ሰጣ ገባ ውስጥ መግባት ዋጋ የማስከፈሉ ነገር ምንም እንትን የለውም፣ ጥያቄና መልስ የለውም። ነገር ግን አንተ እንዳልከው ቀጠናዊ ጦርነትን ባለመፈለግ ኢራን ቀጠናዊ ጦርነትን አትፈልገውም። ምክንያቱም ቀጠናዊ ጦርነቱ ሲነሳ እነማን ሊነሱ እንደሚችሉ ስለምታውቅ፣ የትኛው ሀገር እስራኤል ጋር አብሮ ከጎኗ ቆሞ ምን ሊያደርግ እንደሚችል ስለሚገባት ኢራን አትፈልገውም። በሌላ በኩል ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይፈልጉታል። በሌላ በኩል ግን ሄዝቦላ ይፈልገዋል ቀጠናዊ ጦርነቱን። በሌላ በኩል ግን እነ ሀማስ ቀጠናዊ ጦርነቱን ይፈልጉታል። Because ቤንያሚን ኔታንያሁ ቀጠናዊ ጦርነቱን የሚፈልጉበት ምክንያት ከዚህ በፊት የመካከለኛው ምስራቅ ፖለቲካ መለወጥ አለበት የሚል አቋም አራምደው ነበረ። ከዛ መጀመሪያ ላይ በ peace plan አይነት ነገር ወይም ደግሞ በነ ዶናልድ ትራምፕ በተከተሉት የ deal of the century በሚሉት አካሄድ ሞከሩ። እነ UAE፣ እነ ባህሬን የመሳሰሉ ሀገራት ከዛ አብረዋቸው ሆኑ፣ እነ ሱዳን ጭምር፣ እነ ሞሮኮ እንደዚህ እያለ መጣ። እነ ሳውዲ አረቢያ ጋር ድርድር ሲጀመር ሀማስ ደግሞ ጥቃት ሰነዘረ። ስለዚህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመካከለኛው ምስራቅን ፖለቲካ መለወጥ አለብን ሲሉ አቋማቸው አንድና አንድ ነበረ። በሰላም እንዲመጣ ፈለጉ። ያ ሰላም ደግሞ በሀማስ አማካኝነት ልትለው ትችላለህ። ሲቆም ደግሞ አሁን በጦርነት፣ በኃይል፣ በጉልበት ነገሮችን መቀየር አለብን ብለው ወደ ማሰብ መጡ። የኢራን ፖለቲከኞችና የእስራኤል ፖለቲከኞች አሁን ባለ ሁኔታ ቀጠናዊ ጦርነቱን የማይፈልጉት ኢራኖች ናቸው። Because ቅድም እንዳነሳሁልህ ሁሉም ኃይል ተረባርቦ ጥቃት ሊሰነዝርባቸው እንደሚችል ነው። ግን ቅድም አንተ ስታነሳ አንድ ሀሳብ ትዝ እያለኝ ነበረ። ኢራን ብቻ አይደለችም እኮ ጥቃት መፈጸም የምትችለው። አሁን ችግሩ ኢራን እነዚህ 110 ባሊስቲክ ሚሳይሎችን አስወነጨፈች፣ and only የእስራኤል Iron Dome እነዚህ beam ኦቹ ምናምን እነሱን ማክሸፍ ስራ ላይ ብቻ ተጠምደው 40 ሺህም 50 ሺህ ዶላርም በእያንዳንዷ ሮኬት ሲያፈነዱ ላይ እዚህ ላይ ብቻ መከላከል ላይ ብቻ ስለማያተኩሩ በተመሳሳይ ደግሞ እነሱ ጥቃት ስለሚሰነዝሩ ነው አደገኛ የሚያደርገው። እስራኤልን ስትመለከተው defense system ሟ ያው ማንም ያውቀው ስለሆነ ጠንከር ያለ ነው። እንትኑን ስትመለከተው ራሱ በጣም ወደ 10 አይነት አካሄድ አለው አይደለ? ወደ ይህን አታክምስን ጭምር የነዛን ቴክኖሎጂ በመጠቀም ጭምር ነው የነ Iron Dome ጥቃቶችን የሚከላከሉበት መንገድ። እና ጥቃት ትከላከላለህ፣ then በተመሳሳይ ደግሞ ጥቃት ልሰንዝር ካለች ነው ችግሩ ማለቷም አይቀርም። እና ከዚህ አንጻር ነው ምናልባት የኢራን በኩል ያለውን ነገር ስትመለከተው አንደኛ ብቸኛ ናት። ብቸኛ ናት ስልህ ማን ማን አለ የሚለውን እነ ሲሪያ፣ እነ ሶሪያን፣ እነ ሩሲያን ያሉትን ነገር እነሱን ግምት ውስጥ እናስገባለን። ነገር ግን እንደ እስራኤል በትክክል እንደው ደረቱን ነፍቶ አለሁልሽ የሚል ትልቅ ሀያል ሀገር የላትም እና ቀጠናዊ ጦርነቱን ከዛ አንጻር ላትፈልገው ስለምትችል እንዳልከው የተመጠነ ወይም ደግሞ ኢላማ መጠበቅ በሚለው አይነት አካሄድ መግለጫውንም ያዩት ነበረ IRGC ያወጣውን። እኛ ሀሳባችን አንተ እንዳልከው የጸጥታ አካባቢዎችን መልእክት ለመላክ ነው የሚሉ መግለጫዎችን ሲያወጡ ነበረ። ግን ያው ዞሮ ዞሮ ቢሳካልም ባይሳካልም እንዲህ አይነት ነገር ትላለ። ዞሮ ዞሮ ደግሞ ማስወንጨፍ መቻል እስራኤልን በስንት ሺህ ኪሎ ሜትር ርቀት ያላቸው ሀገራት በእነሱ መካከል የተለያዩ ሀገራትንም ድንበር ትጥሳለህ እኮ አይደለ? የነ ዮርዳኖስ እኮ ተጥሷል። የነ ኢራቅ እንትናቸውን ዘግተዋል አይደለ? አየር ክልላቸውን የሊባኖስ ምናምን ልትለው ትችላለህ። ይህን ሁሉ ሀገር ተሻግረህ እዛ ደርሰህ በ12 ደቂቃ ፍጥነት ልክ ከዛም በላይም በታችም ሊሆን ይችላል ጥቃት መሰንዘር ከቻልክ ከዚህ በላይ ራስን proof የምታደርግበት አቅም የለህም ወይንም ደግሞ እድል እንደሌለ ያሳያል ነው። ነገር ግን እስራኤል ምላሽ ከሰጠች አንድ መግለጫ ግራም ሲያጋቡ ስለነበረ ነው ትናንትና IRGC ጥቃቱን ከሰነዘሩ በኋላ እስራኤልም ወዲያውኑ ዳንኤል ሀጋሪ ጋዜጣዊ መግለጫ ሲሰጡ ነበረ። ከአሁኑ ምሽት ጀምሮ ጥቃት እንሰነዝራለን አሉ። ግን የሰነዘሩት እዛው መከረኛው ጋዛ ካን ዩኑስ አካባቢ ጥቃት አየን። እንግዲህ ኢራን ላይ የሚል expectation ብዙ ሰዎች ነበራቸው። በዛ ምሽት ላይ እንግዲህ ኢራን አየር ክልሏን ዘግታለች፣ ዝም ብላ ትመታለችም ከባድ ስለሆነ ማለት ነው። ግን ምላሽ ከሰጠች ጥቃቱ ከባድ ነው የሚል IRGC ያወጣው መግለጫ ነበርና ምላሽ ካልሰጠችስ የነ ሊባኖስን ጉዳይ የነ ሀማስ ጉዳይ እስራኤል በፈለገችው መንገድ ትጨርስ ነው ወይ የሚል አይነት ጥያቄም ሲነሳብኝ ነበረ። ምላሹ ምንድን ነው ሊሆን የሚችለው አይነት ነገር የብዙዎቹ ጥያቄ ሆኗል። በእርግጠኝነት አንተና እኔ ከስቱዲዮ ስንወጣ ወይም ደግሞ ሲተላለፍ ፕሮግራማችን ብዙ አይነት updates ወይም የተለያዩ መረጃዎች ሊወጡ ይችላሉ።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቅድም ባነሳነው መንገድ ዝተዋል። ዝተው ዝም አይሉም። በነገራችን ላይ እኔ መካከለኛው ምስራቅ ላይ አሁን ለነገሩ ዓለም ይሄ ከዲፕሎማሲው ይልቅ ጉልበት በማሳየት power፣ በቃ military ከሰራልኝ ሌላው ነገር ምን አገባኝ አይነት አካሄድ ሆኗል። እና በፊት በፊት እኮ የሆነ ጥቃት ስትሰነዝር እንኳን ወንጀለኛ ላለመባል ዓለም አቀፍ ሕጉ እንደው ተጠያቂ እንዳያደርግህ የመደባበቅ ነገር ነበረ። አሁን ግን ሚሳይል ስተኩስ፣ ኢራን ወደ እስራኤል ሚሳይል ስተኩስ ድል ነው። በቃ ይሄ ትልቅ victory ነው። ሰዎችም ሲያከብሩት እያየን ነበረ በተለያዩ ሚዲያዎች። እስራኤል ሊባኖስ ውስጥ ገብታ ሀሰን ነስረላን ስትገል ድል ተብሎ እነ ፕሬዚዳንት ባይደን ሁሉ praise ያደረጉበትን አጋጣሚ ትመለከታለህ። እና ሁኔታዎች አደገኛ የሚያደርጋቸው ምን መሰለ፣ የእስራኤል የአየር መከላከያ ስርዓት የሚመጻደቁበት አይነት ብቻም አይደለም፣ ስጋትም አለ። አንደኛ cost ያደርጋል economically፣ ከ40 ሺህ እስከ 50 ሺህ ዶላር ለአንድ ሚሳይል የሚያወጣ ከሆነ 3 ወርም አትዋጋም አለ፣ ቁጭ ነው የሚያደርግ ኢኮኖሚን። ግን ጥንካሬዋ ደግሞ ምንም የማይካደው ጥንካሬዋ የ Iron Dome የሚባለው እኮ በራሱ ሮኬት ከየት እንደሚመጣ ይለይልሃል። Detect ካረገ በኋላ የተለያዩ process ኦችን ወደ አምስት ሂደቶችን ከሄደ በኋላ እዛው አቅራቢያ ላይ ይፈነዳል አይደለ? ሚሳይል ተኩሳል ራሱ። በዛ ልክ ሄደ። ይሄን ሁሉ ሂደት ሲሄድ economically ም ጫና አለው፣ ምንም አለው። ግን ግልጽ መሆንም ስላለበት ነው ነጽ ለመሰለ አንዳንዴ ኢራን ጥቃት መሰንዘሯ ትልቅ መልእክት ለእስራኤል እንደምትደፈር በመካከለኛው ምስራቅ እንደሷ ያረጋገጠ ኃይል የለም። Obviously ይታወቃል። እንደዚህ አረገች። ነገር ግን ኢራን በተመሳሳይ፣ እስራኤል በተመሳሳይ ጥቃት እየሰነዘረች የአየር መከላከያ ስርዓቶቿን active አድርጋ የምትዋጋ ከሆነ ጉዳቱ ከባድ ይሆንባታል።
Yeah፣ ከዛ እንዳልከው ለምን ያክል ጊዜ ነው የሚለው ነገር ደግሞ እኮ ራሱ ከባድ ነው። ለምን ያክል ቀናት፣ ለምን ያክል ሳምንታት፣ ለምን ያክል ወራት? አሁን ከኢራን ጋር ጦርነት ውስጥ መግባት ከሂዝቦላህ ጋር ወይም ከሐማስ ጋር የመግባት ያክል አይደለም። አይደለም እንደዛ
ከማንም የ Middle East power ጋር አይቆጠርም።
ሐማስ ብለን ሂዝቦላ ስንል በጣም ከፍ አደረገ። ከዛ ደግሞ ኢራን ስንል በጣም ሌላ level ነው ከኢራን ጋር። It's not being የኢራን እንትን የመሆን ጉዳይ አይደለም ነገሩ። ከኢራን ጋር ወደ ጦርነት ውስጥ የሚገባ ከሆነ ሌላ ለምንም ሳይሆን ለዓለም የሚተርፍ chaos ስለሚመጣ ነው። ለዓለም የሚተርፍ chaos ስለሚመጣ ነው ማለት እንደ ኢራን ያሉ ሀገራት ሩሲያዎች ምን አድርገዋል መሰል? አንድ በጣም የሚገርመኝ fact ልንገር። ለምሳሌ ኒውክሊየር ቢተኮስባቸው፣ ሩሲያ ኒውክሊየር ቢተኮስባቸው የነሱ ሳተላይቶች እና የኒውክሊየር ጦር መሳሪያ system ኡ detect አድርጎ ከዛ ምናልባት ሩሲያውያን አልቀው ኒውክሊየር ጦር መሳሪያ መተኮስ የማይችሉ ቢሆን እንኳን ከተወሰነ ደቂቃዎች በኋላ system ኡ ራሱን ይተኩሳል። በዓለም ላይ ያለውን የሩሲያን የኒውክሊየር ጦር መሳሪያ ሁሉ ይተኩሰውና ኢላማዎችን ሄዶ ይመታል። የሩሲያ የቀይ መስመራቸው የ deterrence ኣቸው ጥግ ምን አይነት መልእክት ነው የሚያስተላልፉልህ? አይደለም በህይወት እያለን ሞተን እንኳን፣ እንግዲህ እንዳልኩ ሩሲያዎች በቃ ሁሉም ቢያልቁ እንኳን ነው የምልህ፣ የኒውክሊየር ጦር መሳሪያ መተኮስ ባይችሉ እንኳን፣ አልቀው እንኳን ግን የኛ የሞት አካል ራሱ ይበቀላቸዋል የሚል መልእክት እየላኩ ነው። System ኡ በራሱ መተኮስ እንዲችል አድርገውታል። የ deterrence ኣቸው ጥግ እንደነ ኢራን የመሰሉ ሀገራት የ deterrence ኣቸውን ጥግ ነው እያሳዩን ያሉት። አሁን ከእስራኤል ጋር በሚኖር ጦርነት ላይ ወደ ምን ያክል level ሊወስዱት እንደሚችሉ ጦርነቱን እያሳያል። ይሄ የእስራኤልን የማልነግርህ ለምን መሰለ? የታወቀ ነው። እስራኤሎች የኒውክሌር ጦር መሳሪያ አላቸው ይባላል፣ ባያምኑም እንኳን ቁጥራቸው ወደ 90 የሚጠጋ ምናምን፣ ይሄ የማይካድ ነገር ነው። እስራኤል እስራኤል after all ስለ እስራኤል ማላወራልህ ለዛ ነው። ያጠቃችሁም ደግሞ ኢራን ስለሆነች።
ለመሰለህ እንትን ያልኩ በጣም የተቃረንኩ አንዳንድ እንትን የሚሉ ነገሮች አሉ። ይሄ ለሰው ልጅ አለመራራት፣ ይሄ በለው በለው አይነት የ social media ጽሁፎች ምናምን ብዙ ጊዜ አያለው ከትልልቆቹ።
አይ፣ እንደተቃረንከኝ አልገባኝም ብዬ ነው። አልተቃረንከኝም የምልህ we're talking the same point። እያወራሁበት ያለው ከኢራን perspective ነው። ነገሩ ወደ ቀጠናዊ ጦርነት የሚሄድ ከሆነ we need to understand this ነው። ከዛ ወደ የትኛው point መሰለ የምወስድም፣ እስራኤል የምትባለው ሀገር ይህን understand በማድረግ ቀጣይ አሁን እኮ እያልከኝ ነው አይደለ? ምን አይነት ያጸፋ ምላሽ ልትሰጥ ትችላለች ነው የሚባለው የሚጠበቀው እንጂ ያጸፋ ምላሽ እንደምትሰጥ ግልጽ ነው አይደለ? ስለዚህ ምን አይነት ያጸፋ ምላሽ ትሰጣለች ከተባለ ታሳቢ መሆን ያለበት ቀጠናዊ ጦርነትን የማያስጀምር፣ ለምሳሌ ኤፕሪል 13 ላይ ኢስፋሃን እየተባለ የሚጠራውን የኒውክሌር ማብላያ ጣቢያ አካባቢ ላይ የሚሳኤል ጥቃት ተሰነዘረ አይደለ? ከዛ ቀጠናዊ ጦርነት አልተጀመረም። De-escalate አደረጉ ሀገራቱ። አሁን እስራኤል የምትባለው ሀገርም የምትወስደው የአጸፋ ምላሽ የተገደበ ጉዳት በማድረስ ረገድ like እንደ ሂዝቦላህ ገብታ የምታተራምሰው አይነት ሁኔታ የሚፈጠር አይመስለኝም። እኔ ለምሳሌ ወይም እንደ ሐማስ ላይ እንደፈለገች እንደምትሆነው ኢራን ላይ እንደፈለገች መሆን ስለማትችል የተገደበ አይነት ጥቃት በመስጠት የሚወሰን ይመስለኛል ቀጣይ የእስራኤል የአጸፋ እርምጃ።
የኢራን ጥቃት ከመስጋት አንጻር ነው ሊሆን የሚችለው እንጂ ቀጠናዊ ጦርነትን ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደሚፈልጉት ብዙ ማሳያዎች አሉ። እነዚህ
ባለፈው ለምን እንደዛ አላደረጉም ታዲያ? ኢስፋሃን ላይ የተገደበ ጥቃት የወሰዱት ለምንድን ነው?
እሱ ከአሜሪካ ጋር ተነጋግሯል እንደምታውቀው።
አሁን አይነጋገሩም ብለህ አስበህ?
ይነጋገራሉ obviously። ግን እዛ ጦርነት ላይ በትክክል ኢራን ጋር ጦርነት ውስጥ አለመግባት እስራኤል የምትመርጠው መጠፋፋትም እንደምንለው ደጋግመን አደገኛ ነገር ይዞ ሊመጣ እንደሚችል በማወቅ ነው እንጂ ልክ እንደ ሊባኖሱ ሄዝቦላህና እንደነ ሀማስ አይነት ኃይል ብትሆን እስራኤል ጥቃቷ በጣም በከባዱ በዚህ ልክ ተሞከርኩ ብላ በከባዱ ጥቃት ታደርስ ነበር። ነገር ግን
ኢራን ስለሆነች ያ ኢራን ስለሆነች እኮ ነው እያልኩ ያሉት። ኢራን ስለሆነች እንደ ሂዝቦላህ ላይ የምታደርገው ነገር መድገም አትችልም። የተገደበ ጥቃት ኢስፋሃን ላይ የሰነዘረችው ኤፕሪል 13 ላይ ያየነው ኢራን ስለሆነች ነው። አሁንም 200 ባላስቲክ ሚሳኤል ቢተኮስባትም እንኳን ነገር ግን ኢራን ስለሆነች የምትወስደው የአጸፋ እርምጃ የተገደበ ሊሆን ይችላል። የቢሆን ሀሳብ ነው። ላታደርገው ትችላለች። እንዳልከው ኔታንያሁ ቀጠናዊ ጦርነት በመፍጠር ረገድ ፍላጎት አላቸው። ባለፈውም እኮ ፈልገውት ነበረ። እስኪ አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ። እስራኤል የምትባለው ሀገር ወይም እዚህ የደረስነው እንዴት ነው? አሁን እዚህ level ላይ አሁን ያለንበት ቀጠናዊ ጦርነት ያሰጋናል የምንልበት ደረጃ ላይ የደረስነው እንዴት ነው? It's all started በእስራኤል የአጸፋ ምላሽ ውሳኔዎች አይደለ? I know October 7 ላይ ነው ነገሩ የሚጀምረው። ከ October 7 በኋላ የተፈጸመው ጥቃት ግን የእስራኤል ውሳኔ ነው ያልኩ ቅድም ለዛ ነው። ከዛ ሂዝቦላ ላይም የተወሰደውን እርምጃ ተመልከት። ብቻ እንዲህ እንዲህ እያልን እዚህ ደረጃ ላይ ደርሰናል። እስራኤል መቆሚያው የት ነው? አሁን ሐማስ ገብታ ጋዛ ውስጥ እንደፈለገች ሆነች። አሁን ሊባኖስ ውስጥ ቀጠለች፣ እንደፈለገች እየሆነች ነው። Who's next? የእስራኤል መቆሚያ የት ነው? Unless የሆነ ቀይ መስመር ከሌለ በቀር። So እንደኔ እይታ ቀይ መስመሩ ትላንትና በእስራኤል በኢራኖች አማካኝነት የታየ ይመስለኛል። ቀጣይ እስራኤል ልትወስድ የምትችላቸውን የአጸፋ ምላሾች consider እንድታደርግ ምንም ጥያቄ የለውም። እንዳልነው የአጸፋ ምላሽ ይኖራል። ግን የተገደበ የአጸፋ ምላሽ ለመስጠት ወደምትገደድበት አይነት ሁኔታ የሚወስድ አይነት ነገር ይመስለኛል። ያ ማለት እስራኤል አቅም ሳይኖራት ቀርቶ ምናምን አይደለም። እና አሜሪካ የመሰሉ ሀገራት ወደዚህ ጦርነት ውስጥ ሊገቡ አይፈልጉም አይደለ? ከዚህ በፊትም መረጃው ቀድሞ ደርሷቸው ነበረ ስንል ነበር። አሁንም እኮ አጠራጣሪ ነገሮች አሉ። ቅድም አንተ ስትናገር የሰማሁት ለምሳሌ ከአንድ ሰዓት በፊት ወደ መጠለያ ጣቢያዎች ወይም ጥቃት ወደማይደርስበት ስፍራ እስራኤላውያን እንዲገቡ ሲነገራቸው መልእክት ሲተላለፍ ነበረ። እሱም ብቻ አይደለም፣ ዜናዎችንም ደግሞ እያየን ነበረ። እስራኤል ኢራን እስራኤል ላይ ያጸፍ ማለት የሚሳኤል ጥቃት ልትወስድ እየተዘጋጀች ነው የሚል አይነት ጥቃት እያየን ነበረ። መረጃው የሆነ አፈትልኮ ወጥቶ ነበረ እስራኤል ላይ ጥቃት እንደሚሰነዘር። ከዛ 12 ደቂቃ አይደለም የሚፈጀው። Imagine ከተኮሰች በኋላ ድሮኖቹ ሰዓታት ነው የሚፈጅባቸው። ይሄኛው ግን ባላስቲክ ሚሳኤሉ 12 ደቂቃ ስለሆነ በዛ 12 ደቂቃ ውስጥ እስራኤል ድንገት ዜጎቿን እንትን ውስጥ ግቡ ብላ ልታስገባ አትችልም። Unless ቀድሞ ነገሩ ከሌለ። ከዚህኛ ሁኔታ ራሱ ምን ትረዳለህ? እነ ኢራን እኮ ወደው አይደለም። በነገር ላይ እነ ኢራን እኮ ራሱ ወደ ጦርነቱ መግባት የማይፈልጉት እኮ ስለማያዋጣቸውም ጭምር ነው። ጦርነት ውስጥ መግባቱ አይደለም። ግን ደግሞ ጫና አለባቸው፣ የህዝባቸው ጫና አለ። በጂኦፖለቲክስ ላይ ኢራንን የምናስብበት መንገድ አለ። ኢስማኤል ሀኒያ ተገሉ፣ ሐሰን ናስረላ ተገሉ፣ እንዴት ዝም ይላሉ? የአጸፋ እርምጃ መውሰድ እንዳለባቸው ይታወቃል፣ የክብር ጉዳይ ስለሆነ። ስለዚህ ያን የክብር ጉዳይ ለማሳየት ግን የሚወስዱት የአጸፋ እርምጃ ቀጠናዊ ጦርነትን እንዳያመጣባቸው ወይም ከእስራኤልና ከአሜሪካ ጋር የፊት ለፊት ጦርነት እንዳያላትማቸው ጥንቃቄ በተሞላው መልኩ ነው ያከናወኑት። So የእስራኤል አሁን እነ ኔታንያሁም በዚህ ሁኔታ ተገፋፍተው በቃ ወደ ኢራን እንዝመት የሚሉበት አይነት ሁኔታ ሊፈጠር የሚችል አይመስለኝም። ይሄ ደግሞ ከኢራን ማለት ከእስራኤል ፖለቲከኞች ፍላጎት አንጻር ሳይሆን ከአሜሪካ ፖለቲከኞች ፍላጎት አንጻር ማለት ነው። አሜሪካ አትፈልገውም ይህንን ጦርነት ከኢራን ጋር ሌላ ራስ ምታት ነው። ቻይና በታይዋን በኩል ታስጨንቃታለች፣ ሩሲያ በዩክሬን በኩል ታስጨንቃታለች። አሁን ደግሞ እዚህ ኢራን ሌላ ራስ ምታት ነው። ስለዚህ hold ማድረግ ይፈልጋሉ። ሌላው ቢቀር ይሄኛውን የመካከለኛው ምስራቅ ጉዳይ እነ ኔታንያሁ ምንም ጥያቄ የለውም፣ ቢሳካላቸው እንደምንም ብለው ኢራን ጋም ቢታኮሱ፣ ምክንያቱም የፖለቲካ ጥምረታቸውን አስጠብቆ የመቀጠልም ጫና አለባቸው። የህዝባቸውም አንዳንድ አልፎ አልፎ የሚሰማ ጫና አለ እንደዚህ እንደዚህና ነገር ግን አሜሪካ ይሄኛውን ጦርነት ስለማትፈልገው በተወሰነ ነገሩን ሊያረግቡት የሚችሉ ይመስለኛል። ያ ቅድም እንደተባባልነው በእስራኤል የአጸፋ ምላሽ ላይ የተንጠለጠለ ይሆናል ቀጣይ የምንመለከተው ነገር ማለት ነው።
ያ አንተ መጨረሻ ላይ ያልካት ነገር ይሄ መልእክት ለመላክ ከሚለው መጀመሪያ ሀሳባችን ላይ ሀሳቡን አምጥተህልኛል እና እንዳልከው ነው። ከአንድ ሰዓት በፊት የሆኑ መረጃዎች እንደውም እንዳልከው ዜና ሲወጡ ነበር አይደለ? ቀደም ብሎ ጥቃት ሊሰነዘር ነው ምናምን። ያ ማለት እንግዲህ ከማናቸው ከኢራን በኩል ያሉ ፖለቲከኞች ጉዳዩ ለጥንቃቄም ለምንም እንዲወጣ ታስበው ሊሆንም ይችላል። Because የሆነ ከባድ ጥቃት ቢደርስ ወይም ደግሞ ሌላ አስቸጋሪ ነገር በእስራኤል ኃይሎች ላይ ደርሶ ቢሆን ኖሮ እና አሜሪካም የፈለገ ቀጠናዊ ጦርነቱን ባይፈልጉትም እንኳን እንግባ የሚሉበት አጋጣሚ ሊፈጠር ስለሚችል ነገሮችን በጥንቃቄ ያዩበትን አጋጣሚ ሊያሳይ ይችላል። እንዳልከው እነ አያቶላ አሊ ሀምኔ የሃይማኖት መሪ ተብሎ የሚቆሙ አይደሉም። የኢራን እንግዲህ ተወካይ ናቸው። የኢራን symbolic የምታስባቸው እሳቸውን ነው። Politically ም በደንብ የገባቸው ናቸው። Because ከዚህ በፊትም ያው ፕሬዚደንትም ነበሩ፣ ሀገሪቱን መርተዋል። ፖለቲከኛም የሃይማኖትን መሪ ብዙ ነገሩ ስለሆኑ የኢራን ጉዳይ ጠንቅቀው ስለሚያውቁ ነገሮችን ከዚህ አንጻር እየለኩ ከመስጠት ሊሆን ይችላል። ምንም ጥያቄ የለውም። ግን እንግሊዝም ተሳትፋለች አለ በተወሰነ መልኩ ይህን በመከላከሉ ረገድ። ወዲያውኑ ነው መግለጫ የሰጡት እነ ኪር ስታርመር ትክክል እንዳልሆነ፣ ኢራን እንደተሳሳተች። እነ ባይደንና ካማላ ሀሪስ situation room ወይንም ደግሞ ይሄ ምንድን ነው እነ ኦባማ እነ እንትና ሲገደሉ ቁጭ ብለው ሲያዩበት ከነበረው room ውስጥ ሆነው ጉዳዩን በትልቅ ሁኔታ ሲመለከቱት ነበርና ልክ እንደ ድራማ ወይንም ደግሞ የእስራኤል የአየር ላይ መከላከያ ስርዓቶች እንትን የሚሉትን የሚያፈነዷቸውን ለማየት አይደለም አደለ? ማለት next ምን አይነት እርምጃ ሊወሰድ ይችላል፣ ይሄ ነገር ቀጥተኛ ጥቃቱ ደግሞ ወደኛ ሊዞር ይችላል ወይ የሚል አይነት ነገርም አለው። ወዲያውኑ እንደውም ዋሽንግተን ፖስት ላይ ፔንታገን ምንድን ነው የፔንታገን መግለጫ ይዞ የወጣው እስካሁን የአሜሪካ የጦር ሰፈሮች ላይ፣ የአሜሪካ ኃይሎች ላይ አንድም አይነት ጥቃት አልተፈጸመም። ስለዚህ አይ ምን ያህል ጉዳዩ አሳሳቢ እንደሆነ ነው የሚያሳይና ሁኔታዎች በዚህ ልክ አሁን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚህ ቀደም እንዳልነው ቀጠናዊ ጦርነትን የሚፈልጉበት የራሳቸው መንገድ አለ። በጣም አሁን ከዚህ በፊት ሆኖ በማያውቅ ሁኔታ እነዚህ ከ6 ቀኑ ጦርነት፣ ከመጀመሪያው የአረብ እስራኤል ጦርነት፣ ከዛ 73 ምናምን እያለ ከቀጠለበት በተለየ አሁን ሀገራት ጎራ ሳይለዩ ነገር ግን anti እስራኤል እየሆኑ መጥተዋል። መካከለኛው ምስራቅ ያሉ ሀገራትን ስትመለከት እነ ሶሪያ እነ በሽር አልአሳድ ምንድነው አቋማቸው የሚለውን ነገር ስትመለከት ይሄን ለእስራኤል click የሚያደርጉ ነገሮች በዝተዋልና ስለዚህ ይሄ በቃ ካልደፈረሰ አይጠራም አይነት ነገር አካሄድ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚሄዱበትን አጋጣሚ ከእስራኤል አንጻር አስበውትም ሳይሆን ከራሳቸው የውስጥ ግፊት። እንደውም አንድ ጥናት እያየው ነበረ። ቤንያሚን ኔታንያሁ ይጠሉ ነበር አይደለ? በሀማሱም ጦርነት በምንም በሀገር ውስጥ ፖለቲካም በዚህ በህግ ማሻሻሉ በምንም እየተጠሉ ነበር አይደለ? በህዝባቸው። አሁን ግን ሀሰን ነስረላ ሲገደሉ ሊባኖስ ውስጥ እነ ሀሰን ነስረላ መግደል ሲችሉ እንደ ብሔራዊ ኩራት መታየት ጀምረው ነበረ። ስለዚህ ኔታንያሁ የሀገር ውስጥ የፖለቲካ ግፊታቸውንም ለማስታገስ፣ ቀጠናው ላይ ያለውንም ስጋት የእስራኤል የበላይነት መቀጠል አለበት ወይንም ደግሞ እስራኤል እስካሁን ከነበረችበት ክብሯ ዝቅ ማለት የለባትም ብለው የሚያስቡ መሪ ስለሆኑ ነገሩን ለማስፋት ቢሞክሩም እንዳልከው እነ ፕሬዚዳንት ባይደን ወዲያውኑ እንደውም እነ ጆን ኪርቢ de-escalate ማድረግ ነው የምንፈልገው፣ ነገሩን ማባባስ አይደለም። ነገር ግን አሁንም የሆነች ቃል አለች አይደል፣ ironclad የሚሏት፣ ከእስራኤል ጎን እንደዛ ነን፣ የማይናወጥ ድጋፋችን ይቀጥላል አሉ። እነ ባይደንም እነ ኪር ስታርመርም የእንግሊዙ ጠቅላይ ሚኒስትር እነ ፈረንሳይም ልክ አይደለም የሚል ሀሳብ አወጡ። ሀገራት በዚህ መንገድ የፖለቲካ አቋማቸውን እያራምዱ ባሉበት አጋጣሚ እነ ፕሬዚዳንት ፔዜሽኪያን ምንም እንኳን እነ አያቶላ አሊ ሀምኒ ጉዳዩን ከማንም በላይ ሊቆጣጠሩት ቢችሉም እነ ፔዜሽኪያን ግን ይሄ centrist አይነት ፖለቲካ አካሄድ ስላላቸው ነገሩን ማርገብ ካልቻሉ፣ ከዚህ በፊት እንደ ሲያደርጉት እንደነበረው በመካከለኛው ምስራቅ ውጥረት አንፈልግም፣ ሰላም እንፈልጋለን አይነት አካሄድ መሄድ ካልቻሉ ውጥረቱ ከባድ ሊሆን ይችላል። Because ቅድም እንዳነሳነው አንዱ ብቻ የሚመታ አንዱ ብቻ የሚመታ አይደለም። ሊባኖስ ውስጥ ሄዝቦላን ስትመታ እስራኤል መምታት ብቻ ወይም ደግሞ bombardment ቷን አጠናክራ መቀጠል ብቻ አይደለም፣ ይተኮስባታል አይደለ? የሊባኖስ መንግስት እንደምታውቀው ከሄዝቦላ ጎን ወይም ከሄዝቦላ በተቃራኒው እንደሆነ ነበር የሚታወቀው። ግን ሊባኖስን ለመከላከል እስራኤል ጦር የምታስገባ ከሆነ ወደ ደቡባዊ ሊባኖስ አብረን የምንሄድበትን አጋጣሚ እንፈጥራለን፣ አብረን እንቆማለን ነው ያሉት። ስለዚህ ሁሉም የተገፋ ኃይል፣ በነገራችን ላይ ሁሉም ሲገፋ እነ ሁቲ እኮ ተገፍተው ነው አይደለ? የሊባኖሱ ሄዝቦላህና ኢራን ምንም እንኳን እንደው የሺያ ሙስሊም በሚባለው ቢገናኙ ሀማስ እኮ ሱኒ ነው አይደለ? ሳውዲ አረቢያ ተቀርበዋለች። ነገር ግን ከሳውዲ ወደ ሺያዎቹ በተቃራኒው በኩል ከሃይማኖት angle የሚታይ ከሆነ በተቃራኒው ነው የመጣው። ስለዚህ ሁሉም የተገፋ እነሱ ጥሩ ቃል ነው አይደለ? ይሄ axis of resistance፣ በቃ ስትገፋ የሆነ resistance የሆነ axis ትፈጥራለህ አይደለ? ባለፈው አንተና እኔ ስለ ሶማሌላንድ እና ሶማሊያ and ግብጽ እንትን ግንኙነታቸውን በተመለከተ ስናወራ የሆነ ቦታ መፈለግ አለብህ አይደለ? ግብጽ በሆነ ነገር ስትመጣብህ አንተ ደግሞ የሆነ ኃይል ያስፈልገዋል አይደለ? እንደነ UAE እንደነ ምናምን አይነት ወይም በተቃራኒው በኩል መሄድ። Axis of resistance በዚህ መንገድ አብረው ከቆሙ ለእስራኤል ከዚህ በፊት እንደሚያደርጉት አሁንም ጥቃታቸውን አጠናክሮ ይቀጥሉባታል። ሀማስ ለእስራኤል ስጋት ይሆናል ወይ? ይሆናል። ያ ideology ም ነው፣ ጦሩም አልተፈታም። በዚህ ሁሉ ስትመለከተው ስጋት መሆኑ ይቀጥላል። ነገር ግን እንደ ኢራን ደግሞ አቻ ላቻ በምትለው በ ballistic missile፣ በ cruise፣ በአደገኛ ተዋጊ ጀቶች፣ ምናልባት የእስራኤል F-35 ምናምን ረቀቅ ያሉ ናቸው። ከዛ አንጻር የሚገዳደራት ኃይል ጋር ጦርነት ውስጥ ከገባች ዋጋ እንደምትከፍል ታውቀዋለች። መግለጫም የሰጡት የኢራን ፖለቲከኞች እስራኤል አሁን የምትሞክር ከሆነ ድጋሜ ጥቃት ያውቁታል። በነገራችን ላይ እንደምሰነዝር ከዚህ የበለጠ crushing ነገር ነው ሊፈጠር የሚችለው የሚል ሀሳብ ሲሰጡ ነበርና
Depends on በጉዳቱ መጠን ላይ።
በጉዳቱ መጠን።
ምክንያቱም አሁን አሪፉ ማሳያችን የኢስፋሃኑ የኒውክሊየር ጣቢያ አካባቢ ላይ፣ ኢስፋሃን የምትባለው ከተማ ላይ ተፈጽሞ የነበረው የእስራኤል የአጸፋ እርምጃ ባለፈው ኤፕሪል 13ን ተከትሎ ማለት ነው።
እንደውም እኮ አይገናኝማ፣ የኢራን ከበድ ያለ ነው እኮ ያኔ እስራኤል ነው ለኩፍ
ምልህ ነው፣ ድሮኖች ናቸው በብዛት 300 አካባቢ ቢተኮስም ያው አሁን ከእስራኤሎች አንጻር ካየኸው አብዛኛው የተተኮሱትን 99% የሚሆነውን ነገር እንትን ብለዋል፣ አክሽፈውታል። ግን ከኢራኖች አንጻር ደግሞ ከተመለከትከው መምጣት እንችላለን፣ መተኮስ እንችላለን፣ ጉዳት ማድረስ የምንችልበትን እድል ይኸውልህ፣ ለምሳሌ አስበው እንደ እስራኤል ለአንድ ዜጋዋ 1,000፣ ለምሳሌ አንድ ዜጋዋን ለማስፈታት፣ ከሐማስ ለማስፈታት 1,000 የሐማስ ወታደሮችን የምትለቅ አይደለ? ለአንድ ዜጋዋ እንደ በጣም እጠነቃለሁ የምትል ሀገር ላይ ለምሳሌ ኢራን የምተኩሰው የባለስቲክ ሚሳኤል አንዱ ቢወድቅ አንዱ ሊያደርስ የሚችለውን ጉዳት ዝም ብለህ እኮ መገመት ነው። ከዛ መስጋት ማለት ደግሞ በቃ መፍራት ያለብህ ደግሞ እነዚህ ተወንጫፊዎች የኒውክሊየር አረር ቢይዙ ኖሮ፣ አሁን ኢራን የላትም አላት የሚለው ነጥብ አይደለም፣ ግን በእንደዚህ ሁኔታ ኢራን አትቀጥልም አይደለ? 5 years from now, 10 years from now ኢራን የኒውክሊየር ጦር መሳሪያ ቢኖራት ከዛ በምናየው መልኩ የነገሮቹ ውጥረት አሁን እኔ እናንተም ስናወራም እኮ አሁን የሆነውን ነገር መነሻ አድርገን ስለ ወደፊቱም ጭምር አይደለ prospect ኡን የምንመለከተው፣ ምን አይነት ቅርጽ እየያዘ ሊመጣ እንደሚችል አካባቢው። በቃ ያንን ስለማስብ ነው የኢራኖችን አቅም ሳስብ በእንደዚህ አይነት ሁኔታ አይቀጥሉም። Hypersonic missile ከሆነ ዓመታት በፊት አልነበራቸውም ኢራናውያን። አሁን ግን hypersonic missile መታጠቅ የሚችሉበት ደረጃ ላይ ደርሰዋል። እነ ሩሲያን የጦር መሳሪያ ማስታጠቅ የሚችሉበት አይነት ደረጃ ላይ ደርሰዋል ኢራኖች። ከሆኑ ዓመታት በፊት ግን እንደዚህ አልነበሩም ኢራናውያን አይደለ? ስለዚህ ይህንን አይነት ሁኔታ የጦር መሳሪያቸው እያደገ፣ እየተለወጠ፣ እየሰለጠነ የኒውክሌር ጦር መሳሪያን ከዛሬ ነገ እየቀረቡት የመሄዳቸው ጉዳይ አይደለ? እነዚህ ነጥቦች መጪዎቹን ጊዜያት የበለጠ አስፈሪ አድርገዋል። በእንደዚህ ሁኔታ ነገሮች እስከ መቼ ይቀጥላሉ የሚለውን ጥያቄ እንድታነሳ ያስገድድሃል። ስለዚህ ምናልባት አሁን ላይ ባለው ነባራዊ ሁኔታ እስራኤል የምትባለው ሀገር የምትወስደው የአጸፋ ምላሽ የጉዳቱ መጠን ምን ብዬ ልግለጸው? ምናልባት ከፍ ያለ ከሆነ፣ let's say እንደ ሂዝቦላ ላይ የደረሰ አይነት ጥቃት ባይባል እንኳን ነገር ግን የኢራንን የኒውክሌር ማብላያ ጣቢያዎች ኢላማ ያደረገ ጥቃት ተፈጽሞ ጉዳት ቢያደርስ፣ አሁን ኢስፋሃን ላይ ባለፈው በተፈጸመው ጥቃት ላይ ካስታወስክ በዙሪያው በኒውክሌር ማብላያ ጣቢያው ዙሪያ ላይ ነበረ ጥቃት ተሰንዝሮ የነበረው። ኒውክሌር ማብላያ ጣቢያው ይህ ነው የሚባል ጉዳት አልደረሰበትም ነበረ። እነሱም አየህ ያን እስራኤሎች ምን አድርገው እንደነበረ exactly መምታት ይችላሉ። ምንድን ነው ያሉት ግን? የኒውክሌር ጣቢያ ማብላያችሁን መምታት እንችላለን ያሏቸው። ስለዚህ አሁን በሚወስዱት ያጸፋ እርምጃ ደግሞ exactly መጥተው የሚያሳዩ ከሆነ እስራኤሎች፣ ያኔ ኢራንም የአጸፋ እርምጃ ለመውሰድ ትገደዳለች እንጂ እስራኤል የምትወስደው የትኛውም፣ ለምሳሌ አንድ ሚሳኤል ብትተኩስና የሆነ አካባቢ ላይ ጉዳት ቢደርስ ወይም ደግሞ እንደ ተመጣጣኝ ሊባል proportionate ልትል የምትችለው ነገር አይነት ጉዳት ቢደርስ ኢራን የአጸፋ ምላሽ ለመስጠት ላትገደድ ትችላለች። ግን የአጸፋ ምላሽ ለመስጠት የሚያስገድዳት አይነት ጥቃት በእስራኤል የሚፈጸምባት ከሆነ በእርግጠኝነት ኢራኖችም የአጸፋ ምላሽ ይሰጣሉ። ይሄኛው ጉዳይ ነው አሁን ቀጠናዊ ጦርነቱን አስጊ የሚያደርገው። ኢራን ኃላፊነቷን ተወጥታለች። መካድ የሌለብህ ነገር ግን ኃላፊነቷን ተወጥታ ይህን ቀጠናዊ ጦርነት በመቀነስ ዝቅ በማድረግ ረገድ ኃላፊነቷን ተወጥታለች። እንዴት? ጉዳት እንዳያደርስ አቅም ኖሯትም ይሁን አስባበትም ይሁን ሳታስብበትም ይሁን ጉዳት የማያደርስ ጥቃት መተኮስ እችላለሁ፣ መምታት እችላለሁ፣ ቴል አቪቭ ሰማይ ላይ ማፈንዳት እችላለሁ የሚል አይነት መልእክትን የያዘ ጥቃት ብቻ ነው አሁን የሰነዘረችው። ቀጠናዊ ጦርነትን መከላከል የሚችል የአየር ጥቃት። እስራኤልም አሁን የምትወስደው የአጸፋ እርምጃ ቀጠናዊ ጦርነትን የሚከላከል መሆን አለበት የምልህ ለዛ ነው። አለበለዚያ ሌላ በቃ የጋዛው ጦርነት ከተጀመረበት ጊዜ አንስቶ የምንሰጋው የቀጠናዊ ጦርነት ጅማሬን በእርግጥም በቃ ወይም የኢራንንና የእስራኤልን የፊት ለፊት ጦርነት ልንታዘብ እንችላለን። ይሄኛው ነገር ለነኔታንያሁ ሰርግና ምላሽ ነው። ማንረሳውና መዘንጋት የሌለብን ነገር የአሜሪካ ፖለቲከኞች ጣልቃ ገብነት። ትላንትና ጋዜጠኞች የፔንታጎን spokesperson ን፣ የ State Department ኡን በጣም ጋዜጣዊ መግለጫ ይሰጡ ነበረ እየተከታተልከው ከነበረ፣ እና ሲጠይቋቸው የነበረው ጥያቄ ኢራን ቀድማ አሳውቃችሁ ነበር ወይ፣ ኢራን ቀድማ ነግራችሁ ነበር ወይ የሚለውን ጥያቄ ነበረ። አስተውለህ ከነበር ለምንድነው ይህ ጥያቄ የሚጠየቀው? በኤፕሪል 13ቱ ጥቃት ላይ ከሰዓታት በፊት already ለአሜሪካና ለሩሲያ ጥቃቱን በተመለከተ መረጃ ሰጥተው ነበረ ኢራናውያን፣ ጥቃት እንሰነዝራለን። ምክንያቱም deterrence የሚለው concept እንደዛ ስለሆነ፣ ቀይ መስመርህን ማሳየት የሚለው concept። እና በአሁኑ ጥቃት ላይስ መልእክት ደርሷችሁ ነበር ወይ ተብለው ሲጠየቁ ነበር። አብዛኛዎቹ አይ ምንም የደረሰ መልእክት የለም የሚል አይነት ምላሽን ሰጥተዋል። ለምንድን ነው እንደዚህ አይነት ምላሽን የሰጡት አሜሪካውያን ወይም ቀድሞ እንዳልተነገራቸው ለመግለጽ የፈለጉት? እንደኔ እይታ ወይም እንደኔ መረዳት በባለፈው ጥቃት ላይ በኤፕሪል 13 ወይም ኢራን ቀድማ ሰጥታ በነበረው ያጸፋ ምላሽ ላይ ሰማው ለአሜሪካ ቀድማ አሳውቃለች የሚለው narrative still ቴህራንን weak ወይም ደካማ አስመስሏታል። እንዴ ኢራን አይደለች እንዴ? በተለይ በኢራናውያን ዘንድ ለምንድን ነው ለአሜሪካ የምናሳውቀው? እንደፈለግን መሆን አንችልም እንዴ ምናምን የሚል አይነት መልእክትን አስይዞባቸው ነበር። አሁን ከዛ ስህተት የተማረ ልትለው በምትችል ሁኔታ በአሜሪካ በኩል የሚወጡ መረጃዎችን የለም ኢራን አላሳወቀችም የሚል አይነት አንድምታ እንዲኖራቸው ተደርጓል። ግን ደግሞ ካየኸው ወይም ከተመለከትከው ከአንድ ሰዓት በፊት ዜጎቿ እንዴት ነው ወደ bunkers ነው የሚሏቸው እንደዚህ ጥቃት ሲሰነዘር የሚደበቁባቸው ጉድጓዶች እስራኤላውያን እዛ ውስጥ እንዲገቡ ከአንድ ሰዓት በፊት እንዴት ይደረጋል? በ12 ደቂቃ የሚደርስ ሚሳኤልን ለማምለጥ ማለት ነው። የ time ኦቹ ጉዳይና ቀድሞ ተነጋግረውበት ሊሆን ይችላል። የማትክደው ነገር ደግሞ ምንድን ነው? የፔዜሽኪያን ባለፈው በተባበሩት መንግስታት ድርጅት መድረክ ላይ የአጸፋ እርምጃ እንወስዳለን ብለው በግልጽ ተናግረዋል። ስለዚህ እንዴት እና ምን ሊሆን ይችላል የሚለውን ነገር በተመለከተ ቀጠናዊ ጦርነትን የማስቀረቱ ኃላፊነት በኢራኖች ዘንድ ስለነበረ መረጃዎችን share ሊያደርጉ የማይችሉበት ሁኔታ አለ ብዬ አላስብም። አሁን እስራኤል ኃላፊነትን በተሞላበት መልኩ ቀጠናዊ ጦርነትን በሚከላከል መንገድ የአጸፋ ምላሽ ትሰጣለች ወይስ አትሰጥም የሚለው ነገር ቀጣዩን የኢራንና የእስራኤልን ጦርነት መጻኢ ሁኔታ ይወስናል ብዬ አስባለሁ።
የመካከለኛው ምስራቅ እንትኑም ስጋቱም ይሄ ነው። አሁን በእስራኤል በምትሰጠው የአጸፋዊ ምላሽ የ retaliation የሚባል ነገር አደገኛ እየሆነ መጥቷል እና ደግሞ የነ ኔታንያሁን ባህሪ ስትመለከተው በአንዳት በሆነች moment ና በሆነች ቅጽበት በተፈጠረ ነገር የሚወስዱትን እርምጃ፣ የሚወስዱትን የበቀል አካሄድ ስትመለከተው ይህን ያህል ሚሳይል ዘንቦባቸው እንደው ነገ በ deterrence መልክ ደግሞ የተወሰነ ነገር ጥቃት አድርሰው የሚቆሙበትና ፖለቲካዊ አጋጣሚ፣ ወታደራዊ አጋጣሚ ከፈጠሩ ምናልባት የ political ነገሮች እየጎሉ የሚሄዱበትን አጋጣሚ ታያለ። ያ ሲሆን ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን አደረጉ ማለት ግን እንዳልኩ ጫናው ከምዕራባውያን ሊሆንባቸው የሚችለው፣ እዛ አካባቢ ያሉትን የነ USS የሚባሉት በርካታ የጦር ሰፈሮች፣ እንግዲህ አሜሪካ እንደምታውቀው በዓለም ላይ ከ750 በላይ የጦር ሰፈሮች አሏት አለ። መካከለኛው ምስራቅ ላይ ስንት አለ? ሳውዲ ውስጥ እንኳን ስንት አለ ስትል ስንትና ስንት ነው። በጣም በርካታ ነው ያለውና በእነሱ በምዕራባውያን ግፊት ልክ አንተ እንዳልከው ሊያበርዱት የሚችሉበትን አጋጣሚ ይፈጥራሉ፣ ፍላጎት እንኳን ቢኖራቸው ቤንያሚን ኔታንያሁ። ነገር ግን አሁን ደግሞ የተወሰነ ጥቃት ልክ ከዚህ በፊት ኢስፋሃን ላይ እንዳደረጉት የሆነ ለኮፍ አይነት ነገር ጥቃት ሰንዝረው ከተመለሱ ደግሞ ቤንያሚን ኔታንያሁ በድጋሜ ህዝባቸው ልክ የኢራን ፖለቲከኞች ሲለሳለሱ ህዝቡ ምንድን ነው የምትሰሩት አይነት ነገር ሲያኮርፋቸው አይነት ስሜት ደግሞ በድጋሜ የቴልአቪቭ ህዝብ ወይም ደግሞ የእስራኤል ህዝብ እንዲህ አይነት ጫና ሊፈጥርባቸው የሚችለው አጋጣሚ ስለሚኖር አሁን ያለው ፖለቲካ ትንሽ መልእክት መላክ፣ አንደኛው መልእክት ሲልክ ሌላኛው መልእክት፣ እንደዚህ እንደዚህ አይነት ነገሮች through process የሚያመጡት ነገሮች ከባድ ነው። መካከለኛው ምስራቅ ላይ ደግሞ ውጥረቱን አደገኛ የሚያደርገው ከእስራኤል ይልቅ ለኢራን ነው። አሁን እንደምታውቀው እዛ አካባቢ ያሉ ኃይላት አብሮ ነው የሚሰለፉት። እነ ግብጽ እንግዲህ ከማን ጎን ብትለው የፕሬዚዳንት አልሲሲ ከማን ጎን ሊሆን እንደሚችል የምገምተው ነገር አለ አይደለ? ሁሉም against to ኢራን ሊቆም የሚችልበትን አጋጣሚ ሊፈጠር ስለሚችል ኢራን ተጎጂ የመሆኗን ነገር አንተ እንዳልከው ምናልባት by any means የደረሰው ጉዳት ከመልእክት ያልተሻገረ በመሆኑ ጉዳት የለውም ማለት አይደለም። ግን በጣም እንደሚታሰበው ይሄ ሁሉ ሚሳይል ሲዘንብባት እስራኤል ላይ ከባድ ጥቃት ቢሆን ኖሮ ቤንያሚን ኔታንያሁ እኮ አያማክሩም አይደለ? አንዳንድ ጊዜ በሀማሱ ጉዳይ፣ በሄዝቦላ ጉዳይ ብዙ ነገሮች እኮ እነ አሜሪካ ተኩስ አቁም ሁላ ጠይቀዋቸዋል። No ነው የሚሉት፣ ብቻችንን ብንቆምም አይነት ነገር፣ ልክ እንደነ ጎልዳ ሜር አይነት አቋም አላቸውና ሁኔታው ትንሽ ውስብስብ ነው። አሁን እስራኤል ትንሽ ሙከራ አድርጋ ነገሩን ለማርገብ የምትሄድበት ርቀት ካለ ምናልባት ቤንያሚን ኔታንያሁ ወይ ግፊቱ አለባቸው ከዛ ወይ ደግሞ ኢራንን በደንብ ይፈሯታል የሚል አንደምታ ይሰጠኛል። እኔ
ይፈሯታል ሳይሆን እኔ ምን መሰለ፣ ኢራንና እስራኤል በወታደራዊ ማነጻጸር ውስጥ ምናምን እዛ ውስጥ ስለማንገባ፣ ያ ግን ምን አይነት መልእክት አለው መሰለ፣ ከመፍራት ይልቅ ቀጠናዊ ጦርነት እንዳይመጣ የዓለም አቀፉ ጫና መገደድ ገብቷል።
አንገባም፣
የዓለም እና አሜሪካ የሚያመጡባቸው ጫና አስገድዷቸው ቀጠናዊ ጦርነት ውስጥ እንዳይገቡ የሚያደርግ አይነት ጥቃት ሊሰነዝሩ ይችላሉ እንጂ ኢራንን በመፍራት አይደለም። ምክንያቱም ኢራንን እስራኤልም አትፈራትም ብዬ አስባለሁኝ እኔ። ኢራን እስራኤልን አትፈራም፣ እስራኤልም ኢራንን አትፈራም። የሚፈራሩ ሀገራት አይመስሉኝም።
የሆነ ግን percent ይኖረው ይሆናል።
ለምን መሰለህ እንደዛ ብዬ የማስበው? ለኔታንያሁማ እንደ ልቡ ቢሆንለት እንደተባባልነው ሰርግና ምላሽ እኮ ነው በቃ ኢራን ላይ መግባት የሚለው ነገር። ለምንድን ነው እንደዛ የሚሆነው? አንደኛ ኢራን ያለችበት situation እኮ አሁን የማንክደው ነገር ምኑ መሰለ፣ በማዕቀብ ውስጥ ያለ ኢኮኖሚ ነው። በማዕቀብ ውስጥ ያለ ኢኮኖሚ እየተንገዳገደ እንግዲህ እስከ ምን ያክል ጦርነት war economy ራሱ ለምን ያክል ጊዜ ይቀጥላል የሚለው ነገር፣ even የእስራኤል ኢኮኖሚ አሁን ላይ በምን ያክል ጫና ውስጥ እንዳለ አልጀዚራ ላይ Counting the Cost የሚል ፕሮግራም ጠዋት እያየው ነበርና የጦርነት ጫናውን በተመለከተ በእስራኤል ኢኮኖሚ ላይ እያመጣ፣ ኢራን ላይ ሲሆን ደግሞ ክብደቱን አስበው። At the end of the day ግን ያላቸው የጦር መሳሪያ ኖሯቸው በመካከለኛው ምስራቅ military super power ማን ነው ቢባል እስራኤል ነች የምትለው አይደለ? ኢራንም መካከለኛው ምስራቅ ውስጥ ብትሆንም እንኳን በ military super power ማን ነች ቢባል ራሳቸው ኢራናውያንም አይክዱትም፣ እስራኤል ነው የሚሉት።
ጥናትም ስለሆነ ቁጥር አንድ ነች።
ከዛ አንጻር ከነ እስራኤሎች ከመፍራት ይልቅ የአሜሪካንና የምዕራቡን ዓለም ሀገራት ጫና በማክበር ወይም እሱን በመፍራት እና አሜሪካን በመፍራት ጥቃቱን የተገደበ ሊያደርጉት ይችላሉ ብዬ አምናለሁ።
Retaliation ኑ ከባድ፣ ሁለቱም ነጥብ ልወስዳችሁ እችላለሁ። እኔ አንደኛ ዋናው ነገር የአሜሪካ ጉዳይ ነው። By the way አሜሪካ ሄዝቦላ ይላል እኮ ብዙ ጊዜ አሜሪካ ብቻ ናት ይህን ጦርነት የምታስቆመው አሜሪካ እስከፈለገች ድረስ። ጠላትም ቢሆኑ አሜሪካ በእስራኤል ላይ ያላትን ሚና፣ ያላትን ድጋፍ፣ ያላትን የወታደር አቅም ብዙ ነገሮች ስለሚታወቅ ነው ግፊት ካደረገች ቤንያሚን ኔታንያሁ ምንም እንኳን አሻፈረኝ የሚሉበት ብዙ አጋጣሚ ብንመለከትም ከዚህ በፊት በሁለቱ ጦርነት በሊባኖስና በጋዛው፣ አሁን ባለ ሁኔታ ግን አንደኛ የኢራን power ም የሚያስገድድበትን አጋጣሚ ሊፈጥርባቸው ስለሚችል፣ ሲቀጥል ደግሞ እንዳልከው ምዕራቡ against እንደዚህ አይነት ነገር አስፈላጊ አይደለም፣ መካከለኛው ምስራቅ ውጥረት ውስጥ ይገባል የሚል ሀሳቡ በርትቶ የሚቀጥል ከሆነ ኔታንያሁ ብቻቸውን እንግዲህ መካከለኛው ምስራቅ ላይ ያሉበትን አጋጣሚ ሁኔታ ስለምናይም ብቻቸውን ምንም እንደማይፈጥሩ ይታወቃልና ከዛ አንጻር ነገሮች ሊያበርዱ ይችላሉ የሚለው ነው። Maybe ይሄ ከማሳወቅና ካለማሳወቅ አንጻር እኔ ብዙ ጊዜ የሩሲያን ኃይሎች እጠራጠራቸዋለሁ። እነ ፕሬዚዳንት ፑቲን እንደዚህ አይነት ነገሮችን ከኢራን ጋር ካላቸው ወታደራዊ ትብብር አንጻር ግንዛቤው ሊኖራቸው ይችላል። ግን ይሄ ደግሞ የጥቃቱ መጠን መልእክት ለመላክ አይነት ብቻ የሆነበትም አጋጣሚ እንደዚህ አይነት ኃይላት ከጀርባ ሁኔታዎችን only for message አይነት ነገር ምክክር ሊኖር የሚችልበትን አጋጣሚ የፈጠረም ይመስለኛል። እና ግን በእርግጠኝነት ይሄ ቀጠናው አሁን ውጥረት ውስጥ ነው አይደለ? መካከለኛው ምስራቅ ብቻ አይደለም፣ በቀይ ባህር በኩል ያለውን ውጥንቅጥም የምታውቀው ነው። እስከ ጅቡቲ እስከኛ ድረስ የኢኮኖሚ ጫና የፈጠረውን የምናውቀው ነውና መካከለኛው ምስራቅ ላይ አደገኛ የሆነ ውጥረት አለ። እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ እርምጃ የሚወስዱበት አጋጣሚ ይፈጠራል። ምን አይነት እርምጃ ይወስዳሉ? ምንድን ነው? ወዲያውኑ ተሰባሰቡ። ማታ መግለጫ ብዙ ጠብቅ የነበረ የተወሰነ የለም expect የምታደርገው ምላሽ እንደሚሰጡ big mistake ምናምን የሚሉ ነገሮች ወጡ። ግን የካቢኔው ምን እንዳለ ምናምንም አላወቅንም እና ነገሮች ትንሽ አደገኛ ሊሆኑ ይችላሉ። ግን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መካከለኛው ምስራቅን አይደለም ዓለምን መታደግ የሚችሉት በኢራን ላይ ምላሽ ካልሰጡ ነው የሚለው ሀሳብ የተገደበ ወይም የተመጠነ የሚባለው አይነት ነገር እናጠናቅነት።
የተገደበ ምላሽ። ቅዳሜ እንመለስበታለን። በጣም ብዙ update ኦች
ብዙ update ስለሚኖረው። ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጠናቋል። የተለያዩ የመካከለኛው ምስራቅ ጉዳዮችን አንስተናል። በተለይም የኢራንና የእስራኤል ውጥረት፣ ከዚህ ከሮኬትና ሚሳይል ማስወንጨፍ ጋር በተያያዘ መካከለኛው ምስራቅ ምን ሊገጥመው ይችላል የሚለውን በስፋት ተመልክተነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።